የሚቀረን የዕለቱ ወንጌል ነው። ወደ ዕለቱ ወንጌል ከመግባታችን በፊት አንድ መዝሙር እንዘምርና ወደ ትምህርቱ እንገባለን ማለት ነው። ዘማሪት ጽዮን ዝማሬ ታቀርብልናለች። እልል እያልን በጭብጨባ በእልልታ እግዚአብሔር እናመሰግናለን። ወደ እህታችን ዘማሪት ጽዮን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ቃል ኪዳን ልጆች፣ የቅዱስና የገናናው መልአክ የቅዱስ ሚካኤል ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? አምላካችን ስሙ የተመሰገነ ይሁን። እያጨበጨብን እልል እያልን እንዘምራለን። ሁላችሁ ድምጻችሁን ከፍ አድርጋችሁ ዘምሩ። ይበራል በክንፉ ምልጃውን ፈጣን ነው የሚለው መዝሙር። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ከፊቴ ቀደመ ደመና ዘርግቶ እንዳልደናቀፍ ጉድባዎቹን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃሁ ሚካኤል ደገፈኝ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አድሮኝ በመንፈሱ የሕይወቴን ሰልፎች አለፍኩ ከእርሱ ጋራ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶ ጽድቅ እየመገበ አሳደገኝ ልጁን የአምላኬን ምስጋና ዘወትር እያስጠናኝ እርሱ ነው ሚካኤል በመዝሙር የሞላ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበር ቅኔ ሲደረደር ይወስደኛል ደጁ እየቀሰቀሰ ታላቁን በረከት በውስጡ አፈሰሰ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ትስብእት ገብርኤል አብሳሬ ትስብእት አብሳሬ ትስብእት አብሳሬ ትስብእት ገብርኤል እግዚአብሔር ብርሃንና መድኃኒቴ ነው። እግዚአብሔር ብርሃንና መድኃኒቴ ነው። የሚያስደነግጥ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጥ የሚያስፈራኝ ማነው? የሚያስደነግጥ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? ዘምሩ። አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው።
እልል ብላችሁ በደንብ እግዚአብሔርን አመስግኑ። ያንሳል፣ ያንሳል፣ እልልታው ያንሳል። ጨለማውን አሳልፎ ብርሃንን ያሳየን እግዚአብሔርን ማመስገን ያንሳል። እልል ብላችሁ እግዚአብሔርን አመስግኑ። ለዘመረችልን እህታችን ዘማሪ ጽዮን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እኛም በሰማነው ቃል እግዚአብሔር አምላካችን ሁላችንን ይባርከን። እንግዲህ ሁላችሁ እስኪ አረፍ አረፍ በሉ፣ ሁላችሁ ቁጭ በሉ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ከዚህ በመቀጠል እነሆ የሚያጽናናውን፣ የሚያረጋጋውን፣ የሚፈውሰውን፣ የሚያረካውን የእግዚአብሔርን ቃል እንነጋገራለን፣ እንማማራለን። አምላካችን እግዚአብሔር በመምህራችን ላይ አድሮ ያስተምረናል። መምህር መጋቤ ሐዲስ መምህር ገብረ ማርያም እሳቸው ያስተምሩናል። ሁላችሁ ተቀመጡ፣ ቁጭ በሉ። ለጥቂት ደቂቃ ነው የምናቆያችሁ ማለት ነው። በእሳቸው ላይ አድሮ እግዚአብሔር ያስተምረናል። መምህራችን ያስተምሩናል። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ዮሐንስ ወልደ ነጎድጓድ የዚህ ታላቅ ደብር ዋና አስተዳዳሪ፣ ሊቀ ስዩማን መንበሩ ሲደልል የዚህ ዋና ደብር ጸሐፊ፣ እንዲሁም ሁላችሁም ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ እንዲሁም በዚህ ቅዱስ ስፍራ ከሩቅም ከቅርብም እግዚአብሔር ወዶና ፈቅዶ እንድንረግጥ ሳይገባን ሳይገባን በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ ምእመናን ወምእመናት፣ እንዲሁም እህቶች፣ ወንድሞች፣ ሕፃናት በፍጹም እግዚአብሔር ሰላምታ ሰላም እንላችኋለን። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚች ዕለትና ሰዓት አደረሳችሁ አደረሰን። አሜን አትሉም? አዎ፣ ብዙም አናቆያችሁም። ይህ በእውነት የምህረት አውድ ነው። አውደ ምህረት ነው። ምእመናን ሁል ጊዜ በእውነት ብዙ ነገር ተዘርግቶልናል፣ ብዙ ነገር ተሰጥቶናል። ግን በተሰጠን ልክ መጠቀም አልቻልንምና እግዚአብሔር አምላክ በእውነት በሰፊው እጅ ሰፊ በረከት ሰጥቶናል። ኃጢአታችን ሳይመለከት፣ በደላችን ሳይመለከት፣ ማንነታችን ሳይመዝን አንተ በደለኛ ነህ፣ አንተ ኃጢአተኛ ነህ፣ ወደዚህ አይገባህም፣ ተመለስ ሳይል ሁላችንም ከዚህ ቅዱስ ስፍራ ቆመን እርሱን እንድንለምን እንድንማጸን ከኃጢአታችንም በደል ይቅር እንዲለን ፈቅዶልናል። ነገር ግን እኛ በዚያው ልክ መጠቀም አልቻልንም። ለምን ይመስላችኋል ምእመናን? ሁል ጊዜ ውሃ እንደ ውሃ መንገድ እየተመላለስን ነው ያለነው። እንደምን መንገድ? እንደ ውሃ መንገድ። የውሃ መንገድ እንደው አንድ ነገር አለው። የስጋዊ ሕይወትም ውሃ ቢሆን ቀድተን እንመለሳለን። አሁን እዚህ ግን ስርዓተ ቤተ ክርስቲያን መምጣታችን መልካም ሆኖ ሳለ ነገር ግን እስከ መጨረሻው ሰሮተ ሕዝብን ሳንጠብቅ ወይ ደግሞ አቋርጠን ስንሄድ ስርዓተ ቤተ ክርስቲያንም ጭምር እየጣስን ስለሆነ አንድም ቤተ ክርስቲያናችንን በእውነት ሰፊው በረከት ሙሉውን በረከት ላለማግኘት በራሳችን ምክንያት አጥር እየሆንን ነው ማለት ነውና እግዚአብሔር አምላክ ከዚህ ነገር ሁሉ ይጠብቀን። በሰፊው እጁ ሰፊው በረከቱ እግዚአብሔር አምላክ ያድለን። አዎ ይህን ስል ሁላችን በያለንበት እስከ አረፍ አረፍ እንበል። ሁላችሁ ግድ የላችሁም። ከዚህ ቀን የበለጠ ነገር የለም። የምትሄዳላችሁ በቅድስት ቤተክርስቲያን ስም እናሳስባለን። ተመለሱ፣ ግድ የለም ተመለሱ። ያላችሁበት በእውነት ያለንበት ቦታ ቆም ብለን እናስብ። በእውነት ሁሉ ነገር ከሚፈጸምልን ሁሉ ነገር ከሚደረግልን ቦታ ነው ያለነው። በነፍስም በስጋም በእውነት ከምንጠቀምበት ቦታ ነው ያለነውና ምእመናን ሁሉ ጊዜ ያለው ችግር ይሄ ስለሆነ በየአካባቢ እንሄዳለን፣ ችግራችን ወርውረን እንመጣለን። ግን መፍትሄ የሚኖረው ለችግራችን መልስ የሚኖረው ጽናት ሲኖረን ነው። ጽናት ሲኖረን ነውና አሁን ጥለናት ወደ መጣነው ዓለም በእውነት ቀን 24 ሰዓቱን ሳምንታቱን ወራቱን ከምንኖርባት ዓለም ለደቂቃ እዚች ቦታ ላይ እንዳንቆም በእውነት አንድ ተቀናቃይ ኃይል አለ፣ እንዳንጠቀም የሚያደርገን፣ እንዳንረጋጋ የሚያደርገን። አምላካችን እግዚአብሔር ያረጋጋን። ስለዚህ አሁን ሁላችንም አረፍ አረፍ እንድንል በእግዚአብሔር ስም አሳስባችኋለሁኝ። ቀጥታ የምንሄደው እግዚአብሔር ወደሚያስተምረን ትምህርት እንሄዳለን። የምንማርበት የዕለቱ ትምህርት ምድር ትሁብ ፍሬሃ፣ ምድር ትሁብ ፍሬሃ፣ ምድሪቱም ፍሬዋን ትሰጣለች። ይህ ኃይለ ቃል የምናገኘው በዚህ በማርቆስ ወንጌል ምዕራፍ 4 ቁጥር 28 ላይ ያለ ኃይለ ቃል ሲሆን ካህኑ በጣዕመ ዜማ ከፍ አድርገው እንደሰበኩን በቅዳሴው ላይ እንደሰማነው መጀመሪያ እንደተሰበክነው እንደተነገረን ይህ ኃይለ ቃል በዚሁ ዙሪያ ላይ እግዚአብሔር ይመክረናል፣ ያስተምረናል። እኔ ባሪያው ቆሜ እናንተ ልጆቹ ቁጭ ብላችሁ ማን ይምከረን? አስተውሉ ምእመናን፣ ማን ይምከረን? ማን ያስተምረን? ማን ይገስጸን? አዎ አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ የምስጢር ባለቤት እርሱ ምስጢሩን ይግለጽልን። ስለዚህ በዚህ ርዕስ ላይ ምንም እንኳን ርዕሱ ሰፊ ቢሆንም የምድር ፍሬ ብዙ ሰፊ ነውና ታሪኩም ብዙ ነውና ያን ያህል ታሪኩ ተንትነን ባንጨርሰውም ወቅቱን የተመለከተ ስለሆነ እግዚአብሔር አምላክ በዚህ ርዕስ የሚገባንን የሚበቃንን የሚጠቅመንን የሚያድነንን ያህል እንዲያስተምረን እንዲገስጸን ፈቃድ ይሁንልን እያልን ወደ ቃሉ ከመሄዳችን በፊት ምንድነው በዚህ ላይ ይህ ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ደቀ መዛሙርቱንና ሕዝቡን ሰብስቦ መጀመሪያ ያላቸው ነገር አለ። በዚሁ ምዕራፍ ላይ በቁጥር 24 ላይ ያላቸው ቃል አለ። እርሱ ምንድን ነው ያላቸው መሰላችሁ? አስተውሉ ምእመናን። ምንድን ነው ያላቸው? ወይቤሎሙ ለብዉ ዘትሰምዑ ብሏቸዋል። ይህም የምትሰሙትን እናንተ አስተውሉ። ምን የምትሉትን? አዎ፣ ቃለ ሕይወት ያሰማልን። የምትሰሙትን አስተውሉ። አሁን የምንሰማው ምንድን ነው? የማን ቃል ነው? የሚነግረን ያለው ማን ነው? የሚያስተምረን ያለው ማን ነው? የሚገስጸንስ ማን ነው? የሚመክረን ማን ነው? እርሱ እግዚአብሔር ነው። ስለዚህ እግዚአብሔርን መስማት ያስፈልጋል። እግዚአብሔር የማይሰማ ትውልድ ወገኖቼ ይጠፋል። እግዚአብሔር የማይሰማ ትውልድ ዘር የለውም፣ ስር የለውም። እግዚአብሔር የማይሰማ ትውልድ አዎ እጣ ፈንታ የለውም ከእግዚአብሔር። እጣ ፈንታ የለውም በመንግሥተ ሰማያት እጣ ፈንታ የለውም ወገኖቼ፣ ዝሩ ነው የሚሆነው፣ ብትን ነው የሚሆነው። ስለዚህ እባካችሁ ይህ ቃል እንሰማው ዘንድ በተማጽኖ አምላካችን መድኃኒታችን ኢየሱስ ክርስቶስ ለጊዜው በነበሩም ቢሆን ለእኛም ስለሚመለከት ይህ ቃል እንድንሰማ አሁንም በእግዚአብሔር ስም አሳስባችኋለሁኝ። ምክንያቱ አስቀድሞ እንዲህ ተብለዋልና፣ ይቤለኒ ሁር ኀበ ዝንቱ ሕዝብ ወበሎሙ ሰሚዐ ትሰምዑ ወኢትለብዉ። አዎ እርሱም ሂድ አለኝ አለ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ ምን አለ? እርሱም ሂድ አለኝ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም በላቸው። አዎ አስተውሉ ምእመናን። ዛሬ ተናጋሪ አልጠፋም። ዛሬ መካሪ አልጠፋም። ዛሬ አስተማሪ አልጠፋም። ዛሬ ሚዲያው ሁሉ ስለ እግዚአብሔር ቃል ይናገራል። እግዚአብሔር የተመሰገነ ይሁን። እንደው ይፈረድብን ይሆን ወይስ እንድን ይሆን? ለፍርድ ይሆን ለድህነት ይሆን? ቃሉ በዝቶልናል። በእውነት መዳንም ይብዛልን። አሁን ግን ችግሩ እንደተባለው በትንቢትም እንደተባለው በብሉይም እንደተባለው በሐዲስም እንደተባለው ችግር የሆነው ምንድን ነው? ተመልካች እንጂ አስተዋይ የለም ወገኖቼ። አዎ ተመልካች እንጂ ማን ነው የሚያይ እንጂ የሚመለከት የለም። የሚሰማ እንጂ የሚያስተውል የለም። ስለዚህ ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በአጽንኦት በዚያ ውስጥ ለነበሩ ሕዝብ ተመላላሾች ስለነበሩ አስተውሉ አላቸው። ደቀ መዛሙርቱ ሕዝቡ ከሄደ በኋላ አንድ ነገርን ጠየቁት ይላል። ምን አሉት? ጌታ ሆይ በምሳሌ ብዙ ነገር አስተምሯቸዋል። በዚህ ርዕስ ላይ ስለ ዘርና ስለ ዘሪ ብዙ ነገር ተናግረዋል። ስለ ምድር ፍሬም ተናግረዋል። ስለ ብዙ ተናግረዋል። ግን ምን አሉት? አሁን ምሳሌያዊ ትምህርት ስለነበረ እነርሱ ቀረቡና ጌታ ሆይ ይህ በምሳሌ የምትናገረው የምታስተምረው ለምንድን ነው? ምሳሌዋስ ምንድነች? ንገረን አሉት። ለእናንተ የእግዚአብሔር መንግሥት ምስጢር ወይ ደግሞ የእግዚአብሔር መንግሥት የማወቅን ምስጢር ተፈቅዶላችኋል፣ ተሰጥቷችኋል ብሎ አላቸው። ይህ ምንም እንኳን ለጊዜው አባቶቻችን እንዳሉት ምስጢሩ ለካህናት ነው፣ ድርሻው የካህናት ነው ቢሉም ነገር ግን መዳን ግን ለሁላችን ነው ወገኖቼ። አሁን ዛሬ ምን እንፈልገን መጣን? ምን እንፈልገን መጣን? ቋጠሮ የለንም እንዴ? ጥያቄ የለንም እንዴ? ለሰማዕቱ ለቂርቆስ እንዲሁም ለታላቁ ለገናናው ለቅዱስ ሚካኤል የምንጠይቀው ጥያቄ የለንም? አለን የለንም? አለን። አዎ። ስለዚህ ዛሬ የተሰበሰብንበት ምክንያት የታላቁና የገናናው የቅዱስ ሚካኤል ወርሃዊ በዓሉ መታሰቢያው ብዙ ተአምራት ያደረገበት እነሆ ተልኮ ወደ ነቢዩ ኢሳይያስ ደርሶ ንጉሥ ሕዝቅያስን በእውነት ከበደሉ ይመለስ ዘንድ መክሮ ዘክሮ ንጉሥ ሕዝቅያስ አስቀድሞ ኢሳይያስ ነቢዩ ኢሳይያስ ምን ብሎት ነበረ? ትሞታለህ፣ አትድንም፣ ብዙ አትልፋ፣ አትድከም ብሎት ነበር ነቢዩ። አሁን በተኛበት አልጋው ላይ ማለት ነው ተስፋ አልቆረጠም ሕዝቅያስ ንጉሥ። አስተውሉ ወገኖች፣ ተስፋ አልቆረጠም። ተስፋ አትቁረጡ፣ ተስፋ እንቁረጥ። ምን አለ? ፊቱን ወደ ግድግዳው ከአልጋው ላይ ሆኖ ወደ ግድግዳው አዞረና አምላክ ሆይ ሰማይና ምድርን የፈጠርክ አንተ፣ ሁሉን የምትችል አንተ፣ እውነት እኔ ባለማወቅ ያደረግኩትን ነገር ትፈርድብኛለህን? ብሎ እንባውን አረገፈው፣ እንባውን አወረደው። ከዛ ወዲያውኑ ከዓይን ቅጽበት በፈጠነ እግዚአብሔር እንባውን ጠረገለት፣ እግዚአብሔር እንባውን አበሰለት። እንባችን ያብስልን እግዚአብሔር አምላክ። ዛሬ ብዙ ችግር አለብን። አዎ ወዲያውኑ መልአኩ ቅዱስ ሚካኤል ወደ ነቢዩ ወደ ኢሳይያስ መጥቶ ምን አለው? ንጉሥ ሕዝቅያስን እግዚአብሔር ምሮሃል በለው፣ ይቅር ብሎሃል በለው፣ እንባህን ተቀብለዋል፣ ንስሐን ተቀብለዋልና። ምንም እንኳን ነቢይ ቢሆን ኢሳይያስ ፈርዶበት ነበር። ይገርማችኋል። ምን ስለሆነ? የእግዚአብሔር ነቢይ ነው፣ ግን ሰው ስለሆነ በንጉሥ በሕዝቅያስ ላይ ምንም ከዚህ በኋላ ዋጋ የለህም ብሎ ተስፋ አስቆርጦት ነበረ። ይገርማችኋል። ግን አዎ እግዚአብሔር ተስፋ ከቆረጡት፣ ልባቸው ከተሰበረባቸው፣ ልባቸው ከተከፈለባቸው፣ ያዘኑትን የሚያረጋጋ፣ የተጨነቁትን ጭንቀታቸውን በእውነት ከጭንቀታቸው የሚያድናቸው፣ ከችግራቸው ከስብራታቸው የሚጠግን አምላክ እርሱ ግን የንጉሥ ሕዝቅያስን እንባ ተቀብሎ ኖ መልአኩን ልኮ ማንን ላከው? ማንን ላከው? ማን የተላከው በዛሬው ዕለት? ኧረ ንገሩኝ፣ ማን የተላከው? አሁን ዛሬ ማን ነው? ቅዱስ ሚካኤል። ቃለ ሕይወት ያሰማልን። ቅዱስ ሚካኤል ወደ ደካማው፣ ወደ ኃጢአተኛው፣ ወደ ወደቀው ወደ ንጉሥ ሕዝቅያስ ምንም እንኳን ንጉሥ ቢሆንም በስጋዊ ንጉሥ ቢሆንም በነፍስ ስራ ወድቆ ስለነበረ ወደ እሱ ልኮ ምን አለው? እግዚአብሔር ይቅር ብሎሃል በለው ብሎ ለኢሳይያስ በኢሳይያስ ገስጾት ስለነበረ የእግዚአብሔር መሐሪነት ኢሳይያስ ሳያውቅ ቀርቶ አይደለም፣ ግን ፈጽሞ እንዳይፈርድ ከዚህ በኋላ እንዲጠነቀቅ መልአኩ መጥቶ እግዚአብሔር እኮ በቀጥታ ንጉሥ ሕዝቅያስን መፈወስ ይችላል፣ አይችልም እንዴ? ነገር ግን በነቢዩ በኢሳይያስ በኩል መጀመሪያውን ሞቱንም ድካሙንም ኃጢአቱንም ተስፋ መቁረጡም የተነገረው በኢሳይያስ ስለነበረ አሁን መልአኩ መጥቶ ለኢሳይያስ በል እንዲህ በለው ተብለሃል አለው። እግዚአብሔር እንዲህ በለው ብሎሃል። እግዚአብሔር ይቅር ብሎሃል። በእድሜህ ላይ ባለ እድሜ ላይ በነበረው በተሰጠህ 15 ዓመት ጨምሮልሃል። ሌሎች ወንድ ልጅም ሴት ልጅም ትወልዳለህ ብሎ አበሰረው። ከዛስ በኋላ ተስፋው ተመለሰ፣ ደስ አለው ንጉሥ ሕዝቅያስ። ክብርና ምስጋና ለአምላካችን ነው። አንዱ ይሄ ነው። ዛሬ በእውነት መልአኩ ሚካኤል ቅዱስ ሚካኤል ብለን ስንመጣ በእውነት ምክንያት አለን። ያለ ምክንያት አይደለም። ስንዱ እመቤት ቤተክርስቲያናችን ሁሉን ያማላት ቤተክርስቲያናችን በእውነት ብዙ ነገር አላትና አንድም የተሰባሰብንበት ምክንያት የመልአከ ምሕረት ቅዱስ ሚካኤል መልአከ ኃይል ቅዱስ ሚካኤል የእሱን ኃይልና ምሕረት በእውነት በዛሬው ላይ በሕዝቅያስ ላይ ያደረገው በነቢዩ በኢሳይያስ አድሮ በእኛ ላይ እንዲያደርግልን ነውና ያደርግልን ያደርግልን። አዎ ሌላው በዛሬው ዕለት ምንድነው? በዛሬው ዕለት የቁስጥንጥንያው ሊቀ ጳጳስ ወይ ደግሞ የኤፌሶን ጉባኤ በዛሬው ዕለት የተካሄደበት ነው። በምን በኤፌሶን ከተማ በዛሬው ዕለት ጉባኤ የተካሄደበት ነው። እነዚህ ከ200 በላይ የሚሆኑ ሊቃነ ጳጳሳት ተሰብስቦ በወቅቱ የነበረው በኋላ ላይ ጊዜ ካለን በዝርዝር እንመጣበታለን። በዚህ ዕለት እነ መቅዶኒዎስ የተባሉት የተወገዙበት ቀን ስለሆነ ሌላው ይሄ ነውና፣ ስለዚህ ምንድነው ዛሬ የተሰበሰብንበት ዋናው ዓላማው ቅድም እንደተባለው ቤተክርስቲያናችን ወቅት ለሁሉም ወቅታዊ ትምህርት አላት። ለሁሉ በወቅት በጊዜ በጊዜ ከፋፍላ በሰዓታት በደቂቃዎች እግዚአብሔር ታመሰግናለች። ስርዓቷም ሰማያዊ ስለሆነ ምንም እንኳን በምድር ብንገኝ የምናካሂደው የምናደርገው አምልኮተ እግዚአብሔር ሰማያዊ ነው። ስርዓቱ ሰማያዊ ነው። አዎ፣ ስለዚህ በዚህ መሰረት አሁን ያለንበት ምንም እንኳን በዓመት አራት ወቅቶች ወይ ደግሞ አራት ዘመናት አሉ። እነዚህ ደግሞ ዘመነ ክረምት፣ ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸደይ በመባል የሚታወቁት በ90 በ90 ቀን እየተከፈሉ በአራት ወቅቶች የተከፈሉት ተከፍለውም ደግሞ ለእግዚአብሔር አገልግሎት ለእግዚአብሔር ምስጋና በዚህም ላይ ደግሞ ሀልዎተ እግዚአብሔር እግዚአብሔር አዎ መኖሩን የምናውቅባቸው ክረምቱን በእውነት ሰማዩ ተከፍቶ ምድሪቷ ስትረሰርስ የምንመለከትበት የምናይበት ወቅት ስለሆነ ስለዚህ በዚህ መሰረት ቤተክርስቲያናችን በሊቃውንቷ እያመሰገነች ዘመናትን ትባርካለች ማለት ነውና አሁን ያለንበት ዘመን ዘመነ ክረምት ይባላል። ይህ ዘመነ ክረምት ከሰኔ 25 ጀምሮ እስከ መስከረም 26 ድረስ እስከ መስከረም 25 ድረስ የሚቆይ ዘመነ ክረምት በመባል የሚታወቀው በዚሁ ደግሞ ንዑሳን በዚህ ዘመነ ክረምት ላይ ንዑሳን ዘመኖች አሉ። እነዚህ ንዑሳን ዘመኖች ደግሞ ማን ማን ናቸው ብለን ስንመለከት አዎ ዘመነ ዮሐንስ፣ ዘመነ ፍሬ፣ ዘመነ መስቀል በመባል አሁን ያለንበት ወቅትን ያመለክታሉ ማለት ነው። ዘመነ ዮሐንስ ከመቼ እስከ መቼ ነው ብለን ስንመለከት ዘመነ ዮሐንስ ከመስከረም 1 እስከ መስከረም 8 ዘመነ ዮሐንስ ነው። ከመስከረም 8 እስከ መስከረም 15 ደግሞ ዘመነ ፍሬ ይባላል። አሁን ያለንበት ወቅት ማለት ነው። ስለዚህ ከዛ በመቀጠል በመስከረም 16 ብቻ ሕንጸተ ቤተክርስቲያን ይውልና ከመስከረም 16 ጀምሮ እስከ መስከረም 25 ድረስ ያለው ደግሞ ዘመነ መስቀል በመባል ይታወቃል። ስለዚህ ይሄ ዘመን በእውነት እግዚአብሔር አምላካችን ይባርክልን። አዲሱ ዘመን ነው። ለ2017 ዓመተ ምህረት እንኳን አደረሰን አደረሳችሁ። የመጀመሪያው የ2017 የታላቁና የገናናው የቅዱስ ሚካኤል ወርሃዊ በዓል በዛሬው ዕለት እያከበርን እንገኛለን። እንኳን አደረሰን አደረሳችሁ። ስለዚህ ከዚህ ላይ የምንመለከተው አሁን ያለንበት ዘመነ ፍሬ ስለሆነ እንደተነሳንበት ርዕስ አጠር ላለ ደቂቃ ነው ብያቸዋለሁ። ቅድም ዝርዝሩን ዘርዝረን ወይ ደግሞ ሁሉንም ዘርዝረን አንጨርሰውም። ነገር ግን ባለችን ደቂቃ ያለውን ይህንን እንመለከታለን ማለት ነው። አሁን እንግዲህ በዚህ ወቅት ሁሉ ነገሮች አገልግሎቶቹ ሁሉ ስለ ፍሬ አዎ መጻሕፍቱ ሁሉ እንደነገሩን መልእክታቱንም ዝማሬውንም ማሕሌቱን ቅዱስ ያሬድም ሁሉም እንደተናገረው ስለምንድን ነው የሚሰበከው የሚዘመረው? ስለምን? ስለ ፍሬ። እግዚአብሔር አምላክ አዎ ሰማዩ ተከፍቶ በእውነት ምድሪቷን አረስርሶ ምድሪቷንም ሰብሏን አብቅላ ወደ ፍሬ አድርሳ በዚህ ሰዓት በእውነት ያፈሩ ፍሬዎችን ደግሞ የሚታይበት ወቅት ስለሆነ ይህን ሁሉ ማን አደረገ ማለት ነው? ይህን ሁሉ ማን አደረገ? እግዚአብሔር አደረገ። እግዚአብሔር አደረገ። በእውነት አመስግኑ እስኪ እግዚአብሔርን። አስተውሉ ምእመናን፣ እኔም እናንተም አምሮብን ያለው ምእመናን፣ እውነቴን የምላችሁ በከተማ ስለኖር እንዳይመስላችሁ። በከተማ አሁን አጠገባችን ያለው ሰብል ባይበቅል ባያፈራ እኔና እናንተ በዚህ ሰዓት በዚህ ልክ አምሮብን ባልተገናኘን። በእውነት መጋቢያችን እግዚአብሔር ማን እንደ እርሱ አለ? ማን እንዳንተ ያለ መሐሪ ማን ነው? እንዳንተ ያለ ይቅር ባይ ማን ነው? መጋቢያችን እንዳንተ ያለ መጋቢ ማን ነው? ለምድር በእውነት ምግቧን የምትሰጥ ፍሬዋን ሰብሏን በእውነት በሰብል በለምለም እንድትሸፈን የምታደርግ እንዳንተ ያለ ማን ነው እያሉ ሊቃውንቱ በደንብ አመስግኖታል እግዚአብሔርን። በእውነት ለፍሬ እኔም እናንተንም በእውነት አምሮብን እየሄድን ያለ ነው ምእመናን። እህል ባንበላ ያምርብን ነበር። በእውነት በእህል ብቻ የሰው ልጅ አይኖርም ይላል በእርግጥ የእግዚአብሔር ቃል እውነት ነው። በእህል ብቻ አይኖርም። ግን በእህል ብቻ የማይኖሩ አይታዩም፣ አይታዩም። ይገርማቸዋል፣ አይታዩም፣ የሉም ከኛ ጋር። ምክንያቱም እነሱ ክንፍ አላቸው፣ መንፈሳዊ ክንፍ አላቸው። 24 ሰዓት እንደ መላእክት ስብሐተ እግዚአብሔር ያደርሳሉ። ስለዚህ አይታዩም፣ እነሱ ከኛ ጋር የሉ። ስለዚህ እኔና እናንተ ደግሞ ግዙፍ አካል ይዘን እንደምታዩት በእውነት ካልበላን ካልጠጣን አይሆንምና ይሄን ደግሞ ማን ያደርግልናል? እንድንበላ ለምድሪቷ ምን ሰጠልን? ዝናብን ሰጠ። ገበሬ ይገርማቸዋል። ምንም እንኳን ዘሩ ቢዘራ ማንን ተማምኖ ነው? ማንን ተማምኖ ነው? ዛሬ ምናልባት አንዳንዶቻችን ተሳስተን ስንሳደብ አሁን አሁን እንኳን የቀረ ይመስለኛል። ይሄ ገበሬ ነው ምንም አያውቅም እንላለን። ይገርማቸዋል። ከማንም በላይ ያውቃል ገበሬ። እንደ ገበሬ አማኝ የለም። ለመሰላችሁ እኔና እናንተ አሁን አንዱ ተቸግሬያለሁ አበድረኝ ብለን እናበድራለን አምነን። ገበሬ ግን በእውነት ብድሯን ለማትመልስ ለምድሪቷን ሳይበላ ሳይጠጣ በእውነት እየተራበ ሰኔ ላይ መሬትን አገላብጦ መሬት ላይ ይበትናል። ማንን በመተማመን? ማንን በመተማመን? እግዚአብሔር 90 ቀናትን ጠብቆ አያችሁ ለፍሬ ይበቃለታል። ማን ያደረገለት ይሄ ሁሉ? እግዚአብሔር። እኛንም ቢሆን የዘራ ነው በእውነት ያደረግነው ያቀድነው ያሰብነው እግዚአብሔር ያሳካልን ያሳካልን መድኃኔዓለም ኢየሱስ ክርስቶስ። ስለዚህ ይሄ ፍሬ የፍሬ ወቅት የፍሬ ዘመን ስለሆነ በዚህ ዘመን ወገኖቼ ብዙ ለፍሬ ቢጠበቁም ብዙ እንዲያፈሩ ቢጠበቁም ዛሬ ፍሬ አልባ ሆነው የተገኙ ክርስቲያኖች አሉና ስራቸው መመላለስ ስለሆነ ማለት ነው። መመላለስ በእውነት መመላለስ እንደ መንገድ ውሃ። ስለዚህ እባካችሁ እንደነሱ እንዳንሆን ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ስለዚህ ወገኖቼ አሁን ይህ ወቅት የፍሬ ወቅት ነው። ሳምንታቱ ተሰብኳል፣ ዛሬም ይሰበካል፣ እስከ 15 ድረስም ይሰበካል ከዛሬ ጀምሮ። ስለዚህ አሁን ይህን ወቅት እንድናስበው ያስፈልጋል። እንድናስበው በእውነት እንድንማርበት ሊቃውንቱ በእውነት እያስተማሩ ነው። ቤተክርስቲያን በአውደ ምሕረቷ እያስተማረች ነው። እኔና እናንተም ደግሞ በእውነት እየተማርን ነው። እንድንማር እግዚአብሔር አምላክ መልካም ፈቃድ ይሁንልን። አሁን ብዙ አላበዛባችሁም ብያችኋለሁ። ብዙ የቸኮላችሁም ትመስላላችሁ። በእውነት የሚሄድ ሕዝብ ነው የሚታየኝ። አብዛኛው ሰው መጥቶ መጥቶ የመጨረሻው ሰረቶ ሕዝብ አሁን ስርዓተ ቤተክርስቲያን አይደለም ብያችኋለሁ። በእውነት የመጨረሻውን አባታችን በማዕከላችን አሉ። እኔ በእውነት ስለሳቸው እንዲያው በእውነት ሳልናገር የማላልፈው ነገር ትልቅ አባት ናቸው የሰጣችሁ እግዚአብሔር፣ እድለኞች ናችሁ። በመሀል አስገባሁት። እንደው በኋላ ላይ ነግራችኋለሁ። መጨረሻ ላይ አስታውሱኝ፣ ሺ ምእመናን እንደው ከቻላችሁ አባቴ ማስታውሱኝ። እና የሚገርማችሁ ነገር አሁን እግዚአብሔር ፍጻሜውን በሰሮተ ሕዝብ ወይ ደግሞ በቃለ ምዕዳን አባቶቻችን የቀደሱ ካህናት ሌሊቱ ያደሩ እንኳን አልደከማቸውም እኮ ቁጭ ብለዋል እኮ። ስለዚህ ይሄ ስርዓት መለመድ አለበት በዚህ አካባቢና አሁን እንግዲህ ምንድን ነው የሚለው መሰላችሁ? በዚህ ስለ ፍሬው ብዙ ነገር በቅዳሴውም ላይ በመልእክታቱም ላይ ብዙ ነገር ተምረናል፣ ተነግሮናል። ነገር ግን ለምድር ፍሬ የሚሰጥ ዘመንን በፍሬ ያስጌጠ ፍሬ ዘመንን ያዘጋጀ የተራበች ነፍስ ዘውትር የሚመግብ ለገበሬ ዘርን ለምድር ደግሞ ፍሬን የሚሰጥ እንጀራ ከምድር የሚያበቅል መጋቢ እግዚአብሔር ብቻ መሆኑን ሁላችን እንድንረዳ እግዚአብሔር አምላክ ፈቃድ ይሆንልን፣ እርሱ ይፍቀድልን። ስለዚህ ወገኖቼ አሁን ይገርማችኋል፣ ሳታጎድል ለሁሉ በእውነት ሳታጎድል ለሁሉ ትመግባለህ፣ ዝም ሳትል ደግሞ ለሁሉ ታስባለህ። ቅዱስ ቅዳሴ ዮሐንስ ወልደ ነጎድጓድ ቁጥር 151 ላይ ያለ ቃል ነው። በቅዳሴው ላይ እንግዲህ ቅድም እንዳልኳችሁ ቅዳሴውም ስለ እርሱ፣ መጻሕፍቱም ስለ እርሱ፣ ወንጌሉም ስለ እርሱ፣ መዝሙሩም ስለ እርሱ፣ ሁሉም ነገር ስለ እርሱ ተነግሯል። ስለዚህ እኛ አሁን ትልቁ ነገር ምንድን ነው? በነፍሳችን ይዘነው የምንሄደው ለነፍሳችን የሚጠቅመን በረከት ምንድን ነው የሚለውን ነገር እግዚአብሔር እርሱ እንዲያስታውቀን ልባችን እንዲከፍትልን መጀመሪያ እንደተባለው የምትሰሙትን አስተውሉ እንደተባለው እንድናስተውል እግዚአብሔር አምላክ ይርዳን።
በአንደኛው አሁን የመጨረሻው ማድረግላችሁ በአንደኛው ዲያቆን የተነበበው መልእክት እግዚአብሔር ዘርን እንደሚሰጥ እንጀራም ከእርሱ እንደሆነ እኛም እግዚአብሔርን ከሰጠን ላይ አስተውሉ። እግዚአብሔር ዘርንም የሚሰጥ ዘር ለዘር የሚሰጥ እግዚአብሔር እርሱ ስለሆነ አዎ ይህንን ልናስብ ይገባል። ከሰጠን ላይ ደግሞ ከሰጠን ላይ ምን እንድንል እንድንሰጥ እግዚአብሔር ያዘናል። አስተውሉ በማለት ያስተምረናል። በጥቂት የሚዘራ አስተውሉ፣ በጥቂት ደግሞ ያጭዳል። በጥቂት የሚዘራ በስንት ያጭዳል? በጥቂት ያጭዳል። በበረከት የሚዘራ በበረከት ደግሞ ያጭዳል። ለዘሪ ዘርን ለመብላትም እንጀራም በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 እስከ 12 ላይ ያለ ኃይለ ቃል እንዲህ ይለናል። እንዲህ በማለት ያስተምራል። እግዚአብሔር በደስታ የሚሰጠውን ይወዳልና። በምን የሚሰጠውን አስተውሉ። በምን የሚሰጠው ይወዳል? እግዚአብሔር በደስታ የሚሰጠውን ይወዳል አለ። እያንዳንዱ በልቡ እንዳሰበ ይሰጥ ዘንድ ይስጥ፣ በሐዘን ወይም በግድ አይደለም ይለናል። ልብ በሉ። እግዚአብሔር በልግስና የሚሰጠውን ይወዳል። በሐዘን ወይ በግድ አይስጥ፣ በልግስና ይስጥ ይለናል። እና ስለዚህ ወገኖቼ በዚህ በአንደኛ ቆሮንቶስ ምዕራፍ 9 አሁን ቁጥር 11 ላይ ወእመሰ ንሕነ ዘራእነ ለክሙ ዘመንፈስ ቅዱስ ዐቢይኑ ውእቱ ሶበ ንሕነ ነዐርር ለክሙ ይላል ዘሥጋ ሰብእ። አሁን ምንድነው እኛ መንፈሳዊው ነገር የዘራንላችሁ ብንሆን የእናንተን የስጋዊ ነገር እኛ ብናጭድ ትልቅ ነውን ይላል እግዚአብሔር አምላክ። ስለዚህ ወገኖቼ አሁን ምንድነው ትምህርቱ ብዙ ነው፣ ታሪኩ ብዙ ነው፣ ቃለ እግዚአብሔር ብዙ ነው እና በዚች ደቂቃ በዚህ ሰዓት ተንትነን ጨርሰን ስለማንጨርሰው እግዚአብሔር የሰማነውን በልቦናችን ያቆይልን። አሁን ሁላችንም እስኪ በእውነት ዛሬ የተሰባሰብንበት አንዱን በረከት የሚሰጥ በልግስና ይስጥ ይላል እግዚአብሔር አምላክ። የሚሰጥ በልግስና ይስጥ። እሺ ሁላችሁም ወደ ሰብሰብ በሉና፣ በጣም ጥሩ ነገር ነው። ማዕጠንት አለ። ማዕጠንት ምስጢሩ በእውነት ጸሎታችን እንባችን አብሮ የሚያሳርግልን ስለሆነ ሁላችንም ሰብሰብ እንበል እስኪ ወደዚህ ከያለንበት ቆም ቆም እንበልና አሁን ሳያችሁ በጣም የተዋከበ ነገር ነው። በእውነት ጭንቅላትም ይሰርቃል፣ ምስጢርም ይሰርቃል። ምክንያቱም ግማሹ ሲሄድ፣ ግማሹ ቁጭ፣ ግማሹ የሆነ ወከባ ሲፈጠር ምን መሰላችሁ? መምህሩ እዚህ ሁሉም ጸጥ ረጭ ብሎ ሲያስተምር ምስጢሩም አይጓደልም። ሰዎች ነንና ምክንያቱ የእናንተ መሄድ የእናንተ መምጣት መመላለስ ስንመለከት ደግሞ እዚህ ያለ ሰው ትምህርቴ ምናልባት አልገባቸው ይሆን፣ ቃለ እግዚአብሔር አልገባቸው ይሆን ብሎ ያስባል አይደለም ምእመናን። ስለዚህ አሁን ወከባ ነገር አለ። ስለዚህ ከወከባ እግዚአብሔር አምላክ ይጠብቀን። ግን አንድ መልእክት ማስተላለፍላችሁ ሁላችሁም እንድትሰሙት የምፈልገው ቤተክርስቲያናችን ጠላቷ ብዙ ነው፣ ነገር ግን አያሸንፏትም። ጠላቶቿ ቢበዙ አያሸንፏትም። አሁን በውስጥም በውጭም ተቸግራለች ቤተክርስቲያናችን። እኛም በእውነት ጸንተን አልቆምንም። ለደቂቃዎች ለአንድ ሰዓት ለ2 ሰዓት እንኳን አልቻልንም ምእመናን። ነገር ግን አሁን የምነግራችሁ ነገር ምንድን ነው? ሰሞኑ እየታየ ያለ ነገር በምናምን ሚዲያ፣ በምን ሚዲያ፣ በምን አርት ሚዲያ የሚባሉ ጉባኤዎች እየተካሄዱ ነው። እነዚህ ጉባኤዎች በእውነት ከታቦት የሚነጥሉ ናቸው ወይስ ወደ ታቦት የሚያቀርቡ? አሁን ቤተ ክርስቲያን አውደ ምሕረት አጣች። ለምእመናኗ ለልጆቿ የሚሆን አውደ ምሕረት አለ። በእውነት ይህ አውደ ምሕረት ደስ አይልም? የምሕረት አደባባይ ምሕረት የምናገኝበት ምእመናን አስተውሉ። ሁላችሁ ወደ ሰብሰብ በሉ። ከያላችሁበት ተነሱና፣ ከያላችሁበት ተነሱና ሰብሰብ በሉ። እሰይ እሰይ። አሁን አንድ ጊዜ ሁላችሁም ወደ ሰብሰብ በሉ። እሺ ምእመናን፣ ከበሩ ላይ ያላችሁ ወደዚህ ሁላችሁም ከያላችሁበት ቁሙ። አሁን መልእክቴ ገብቷችኋል አይደል? ግልጽ ነው።
እቺ ቅድስት ቤተክርስቲያን እቺ አውደ ምሕረት ላይ መግቢያ ተብላችሁ ታውቃላችሁ? መግቢያ ተጠይቀን እናውቃለን? ምእመናን እናውቃለን ወይ? አናውቅም። እግዚአብሔር የተመሰገነው። ዛሬ ግን በየአዳራሹ ከ200 እስከ 1000 ብር መግቢያ እየተባለ ወጣቱን ከአውደ ምሕረት ነጥሎ፣ ከታቦቱ ነጥሎ፣ ከቅዳሴው ነጥሎ፣ ዕጣኑ ስላስታወሰኝ ነው። ይገርማችኋል። ከማዕጠንቱ ነጥሎ እዚህ ስንመጣ እኮ ማዕጠንት ይሸተናል። እዚህ ስንመጣ እኮ እንባችን ይታበሳል። አሁን በአዳራሽ ገብተን ይኸውልህ እኛ ድህነት ነው ድህነት ነው ያለ እዛ ውስጥ። አሁን ድሃ የሆነ ቤተክርስቲያን የማያውቅ ቤተክርስቲያን የሌለው ድህነት ያለበት የአውደ ምሕረት ድህነት ያለበት ድህነት ሳይሆን ድህነቱን ይዞ ይቀጥላል በአዳራሹ። ግን በዚህ ስንመጣ እኮ ታቦት አለ፣ ስጋው ደግሞ ይፈተትበታል፣ አውደ ምሕረቱ አለ፣ ስንት ነገር አለ እኮ ምእመናን፣ ወጣቶች በተለይ ብዙ የማያችሁ ወጣቶች ናችሁና እባካችሁ ተመለሱ። ወደ እግዚአብሔር አውደ ምሕረት እንመለስ፣ ወደ ቤተ ክርስቲያን እንመለስ፣ ወደ ታቦቱ እንመለስ። ድህነት ያለው ከዚች ቤተ ክርስቲያን ነው። እውነቴን የምላችሁ እቺ ቤተ ክርስቲያን እዚህ ምድራዊ ብትሆንም እስከ ሰማይ ድረስ ታገናኘናለች እና እባካችሁ በደንብ አድርገን እናስብበት። አሁን ዘመኑ ታዋቂ ሰዎችን በመጥራት ታዋቂ ዘማሪያን በመጥራት በእውነት በየአዳራሹ እየተካሄደ ያለውን ጉባኤያት እየተደረገ ያለው ጉባኤ እኛን ወዴት ልጆች ቤተክርስቲያን ልጆቿን ከቤተክርስቲያን ነጥሎ ወዴት ለመውሰድ ነው? ከዚህ በፊትም ቢሆን በነበጋሻው ዘመን ይሄ ነገር ስንት ዋጋ ተከፍሎበት የቆመ ጉዳይ ነውና አሁንም አስተውሉ። የምትጋበዙ የምትሄዱ ካላችሁ ወደ ቤተክርስቲያን ተጋበዙ፣ ወደ ቤተክርስቲያን ኑ። ይገርማችኋል። እዚህ ጋር እኮ ለደቂቃ አንቆምም እኮ እዚህ እኮ ይገርማችኋል። እዛ ግን ተቀምጠን በር ተዘግቶብን መግቢያ ተከፍለን፣ ኧረ ጉድ እኮ ነው። ስንት ነገር አለ ምእመናን። ይህን ነገር መልእክቴ እንዳስተላልፍ ነውና ከዚህ ዘመን እግዚአብሔር ይጠብቀን። ሁላችን ስለ ቤተክርስቲያናችን ንቁም። ሁላችን ወደ ቤተክርስቲያናችን እንምጣ። ምእመናን፣ የሚያዋጣን የሚጠቅመን እሱ ነው። በነፍስም በስጋም ደህንነት የምናገኝባት እቺ ቤተክርስቲያን ነችና አሁን የምላችሁ አንዲት ቃል ነው። እኔ አይደለም ማዛችሁ፣ እግዚአብሔር ብሏችኋል። ስለዚህ ሐዋርያው ቅዱስ ጳውሎስም እንደተናገረው አሁን ማዕጠንቱ እየታጠንን ያለነው። በእውነት ማዕጠንቱ ዝም ብሎ ምድራዊ ጭስ እንዳይመስለን ሰማያዊ ጭስ ነው። ይህ ኃጢአት የሚያስተስርይ በደልን የሚደመስስ ብሎም ደግሞ እንባችንን በእውነት ከአብሮ እንባችን ወደ ሰማይ የሚያሳርግ እልል እያላችሁ እግዚአብሔር እያመሰገናችሁ ኑ። ሁላችሁ ወደዚህ ተጠጉ። ሁላችሁ ወደዚህ ተጠጉ። መባችሁን አስራታችሁን አስራት በኩራቱን እየጣላችሁ እስኪ እንደው በቅዱስ ሚካኤል ስም ጠይቃችኋለሁኝ። የምትችሉትን አስራታችሁ እዚህ ከ10 ብር ጀምራችሁ የሚችል ከ10 ብር ጀምራችሁ እስኪ መጀመሪያ ባላችሁበት ሁላችሁ ወንዶች በወንዶች ሴቶች በሴቶች ይህን የበረከት ስራ እንድታደርጉ በቅዱስ ሚካኤል ስም እጠይቃችኋለሁ። ማዕጠንቱንም በእውነት እግዚአብሔር አምላክ ይቀበልን። አሁን እዚህ ላይ የሚሉኝ ያሉ አንድ አባት ይህ የምታዩት አውድ ማለት ነው፣ የስጋ ወደሙ ማቅረቢያ አውድ ነው። ትልቅ በእውነት የቤተ ክርስቲያናችን መገልገያ ነው። ስለዚህ አንድ ካህን አባት ናቸው። ማን ይባላሉ? ገብረ እግዚአብሔር የተባሉ አባት የአካባቢው አባት እሺ፣ 60 ስንት ነው? 61,000 ብር በማስተባበር ይህንን የመሰለ በእውነት እስኪ ከፍ አድርጉት፣ ወጣቶች ከፍ አድርጉት ወደ ላይ ሰው እያየው ነው። እሱን ከፍ አድርጉት። እልል ብላችሁ እግዚአብሔርን አመስግኑላቸው። አያችሁ አይደል? የታደሉ ክርስቲያኖች እንደዚህ ያደርጋሉ። አንድ አባት ስለት ነው 500 ብር ሰጥተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እየመጣችሁ አስራታችሁ ለቅዱስ ሚካኤል ያላችሁት ለቅዱስ ሚካኤል ያላችሁትን በእውነት ካለው መስጠት ካለን መስጠት ቀላል ነው ወገኖቼ። ያቺ ሴት ከሌላት ላይ ነው የሰጠችው። ስለዚህ ካለን ላይ በእውነት በልግስና የምንሰጠው ለማን ነው? የምንሰጠው ለማን ነው? ለእግዚአብሔር ነው። ስለዚህ የምንሰጠው ለእግዚአብሔር ስለሆነ የምንሰጠው በልግስና እንስጥ። ሁላችሁም እየመጣችሁ እዚህ ላይ በእውነት ይሄ የሚጠይቃችሁ ማንም አይደለም፣ እግዚአብሔር ነው የሚጠይቀን ወገኖቼ። አድርጉ። በእውነት በልግስና የሰጠ በጥቂት የዘራ በጥቂት ያጭዳል። እግዚአብሔር የሁላ ሰማይን ምድሩን ባርኮ ለፍሬ አብቅቶልን ለዚህ ካገናኘን በዓመቱ ለዓመቱ ያድርሰን። አሜን አሜን በሉ። ለዓመቱ ያድርሳችሁ እግዚአብሔር።
ለዓመቱ ያድርሰን። እየመጣችሁ ሁላችሁም ኑ እስኪ ሁላችሁም አንድ ጊዜ የበረከት ስራ እንስራ። አንድ ጊዜ እንደምታዩዋቸው እንግዲህ ቅድም ሁላችሁም ወደዚህ ሰብሰብ እያላችሁ እስኪ ከዛም ከግራም ከቀኝ ያላችሁ ወደኋላ ከዚህም ያላችሁ ሴቶችም ለበረከት የምትችሉትን የአቅማችሁን በእውነት እግዚአብሔር ያያል፣ ከውስጣችን አያይም እንዴ? ያያል አይደለም? እግዚአብሔር በኪሳችን ያለው ያያል፣ በጓዳችን ያለው ያያል፣ በውስጣችን ያለው እግዚአብሔር ያውቃል እኮ አያውቅም እንደ እግዚአብሔር? ስለዚህ መታችሁ ሁላችሁ በእውነት በሚገባ በእውነት ቅዱስ ሕዝብ ነው ያለው ይሄ አካባቢ ሕዝብ፣ እግዚአብሔር የሚያገለግል፣ እግዚአብሔር የሚያውቅ፣ ለእግዚአብሔር የሚታዘዝ፣ በእውነት አስራቱን የሚያወጣ፣ በኩራቱን የሚያወጣ። ወገኖቼ አስራትን በኩራትን ስናወጣ የተጎዳ እንዳይመስላችሁ፣ ይልቁ በእውነት እግዚአብሔር የሚባርክልን እሱ ነው። ስለዚህ እንዲባርክልን ማነሱ እሺ አምደ ሚካኤል የተባለው አባታችን በልጃቸው አስልከው 1000 ብር ለመልአኩ ለቅዱስ ሚካኤል አስገብተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እየመጣችሁ ሁላችሁም ተሳተፉ የምትችሉትን። በእውነት ይሄ የሚሰጠው ለእግዚአብሔር ነው ወገኖቼ። ምናልባት መቼስ እነዚህ ካህናት ጀመራቸው፣ እነዚህ ሰዎች ጀመራቸው ትሉን ይሆናል። ምናልባት አሁን ዘመኑ እንደሚያደርገው ነጋዴ በእውነት በክርስትና ስም መግቢያ እንደው ለዛው ምንም የሌለው፣ ታቦት የሌለው፣ አውደ ምሕረት የሌለው፣ ማዕጠንት የሌለው፣ ማሕሌት የሌለው፣ ምስጋና የሌለው፣ ስብሐተ እግዚአብሔር የማይደርስበት ጸሎታችን በእውነት ይሰማ ይሰማ የማናቅበት ቦታ አዳራሽ ገብተን መግቢያ እየጠየቅን በዛ ልክ አንጠይቃችሁም። እግዚአብሔር በፈቀደው መሰረት እኛ እንጠይቃችኋለን። ምክንያቱም በአውደ ምሕረት ላይ የሚጣለው መባ ለማን ነው? ለእግዚአብሔር ነው። በእውነት ለኃጢአት መደምሰሻ የመንግሥተ ሰማያት መውረሻ ስለሆነ በእውነት ክብርና ምስጋና ለእሱ ይድረሰው ለአምላካችን። አመስግኑ እግዚአብሔር። እየመጣችሁ ስለትም ካለባችሁ መናገር እንችላለን። ታምራትም ካለባችሁ መናገር እንችላለን። በእውነት መጋቢያችን እግዚአብሔር ዘመነ ፍሬ ላይ አለንና እንግዲህ ፍሬው ያፈራው ሰብልም በእውነት ገበሬዎችን አጭድ ማን ነው ለፍሬ በማጭዳቸው አጭደው በአውድማቸው ወቅተው ለፍሬ ለጎተራ አብቅተው ለእኛም የሚተርፈን ይሄ ጸጋ ነውና እግዚአብሔር እንዲያደርግላቸው እግዚአብሔር እንዲያደርስላቸው እንማጸናለን፣ እንጸልያለን። በእውነት ካልበላን ካልጠጣን መኖር ስለማይቻል አመስግኑ፣ እግዚአብሔርን አመስግኑ። ስለዚህ ሁላችሁም አንድ ጊዜ ሁላችሁም እንደ በእውነት ስለዚህ ስለኚህ ስለ ታላቁ አባት ሳልናገር ብወርድ እንደው ንፉግነት ወይም ምቀኝነት ይሆንብኛል። እኚህ አባት አባቴ ናቸው። በእውነት ለቀላል አይደለም። 2 ዓመት ከ4 ወር አብረን ሰርተናል እና ትሁት አባት በተለይ በአካባቢ ያላችሁ በዚህ ቤተክርስቲያን አገልጋዮች ሁላችሁ ከሊቅ እስከ ደቂቅ ታድላችኋል ነው የሚላችሁ። በእውነት የካህናት መብት የማይነኩ የማይጋፉ እንደ ዘመኑ በእውነት ማንም ላይ ተነስተው ዱላቸው የማይሰነዝሩ በእውነት ትሁት አባት ይገርማቸዋል። እንደው ምንም ቤተ ክርስቲያን ነች የመጡባት፣ እግዚአብሔር የተመሰገነ ይሁን። ወደ ሌላ አልተገፉም፣ ግን የነበሩበት ቦታ ታላቅ ቦታ ነው፣ ትልቅ ቦታ ነው የነበሩት። ስለዚህ እባካችሁ እግዚአብሔር ሰጥቷቸዋል፣ ልምዱ አላቸው። በእውነት ሙሉ በኩሌ ናቸው። በማሕሌቱ፣ በቅዳሴው፣ በሁሉ በስብከቱ፣ በዝማሬው እግዚአብሔር ሰጥቷቸዋልና እግዚአብሔርን አመስግኑት አንድ ጊዜ። ይኸው 2 ዓመት ከ4 ወር አብረን ስንሰራ በእውነት በፍቅር በአንድነት በመተሳሰብ በእውነት እኔ እሳቸው የሄዱ ዕለት በጣም ተከፍቻለሁኝ፣ ውስጤ ከፍቶኛል። ግን ቢሆንም እግዚአብሔር የተመሰገነ ይሁን። እሳቸው መጥቼ ባሉበት ማየቴ ደስ ብሎኛል። በእውነት መልካም ሰዎች አላችሁ፣ ትታያላችሁ፣ መልካም ካህናት አገልጋዮች አላችሁና እባካችሁ መቼስ ይሁን ቤተክርስቲያን ነች፣ ግን ታውቃላችሁ፣ ምዕመናን ባያውቁ ካህናት ታውቃላችሁ። የነበርንበት ቦታ የነበሩበት ቦታ እዚህ ቦታ ላይ ሲመጡ ምን ሊሰማቸው እንደሚችልና እባካችሁ ከጎናቸው ቁሙ፣ አይዟችሁ በሏቸው። ምዕመናንም አይዟችሁ አባታችን አለን ከጎናችሁ በሏቸው። እስኪ ምን ያስፈልጋል፣ ምን ይጎድሎታል ብላችሁ እየመጣችሁ ጠይቋቸው እስኪ። እሺ ስንት ብር? ወልደ ገብርኤልና እህተ ኪሮስ 1000 ብር ስለት አስገብተዋል። እግዚአብሔር ስለታቸውን ይቀበልልን። እልል ብላችሁ እግዚአብሔርን አመስግኑላቸው። ስለዚህ እንደው በእውነቱ ይህን ቦታውን ታላቅ ቦታ ነው። እግዚአብሔር የተመሰገነ ይሁን። ጸሐፊውንም በጣም ታላቅ ሰው ናቸው፣ እኔ አውቃቸዋለሁኝ። ስለዚህ ቦታው ላይ ታላላቅ ሰዎች አሉ፣ ካህናቱም አገልጋዮችም እንደዚሁ በእውነት እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እባካችሁ አባታችን ጠጋ ብላችሁ አይዞት በሏቸው። እሺ አይዞት በሏቸው፣ አበረታቷቸው። ቦታቸው ሰፈራቸውም ሩቅ ነውና እግዚአብሔር አምላክ በእውነት እዚህ መጥቼ ስለ በማየቴ ምንም እንኳን ባላገለግል፣ ምንም እንኳን ባላደርግ፣ ቀድሜ እንኳን መምጣት ቢችልም ነገር በዚህ አጋጣሚ የምነግራችሁ ነገር ተሰባስበን ለመምጣት ብዙ ካደረግን በኋላ ሰይጣን መቼስ ያደናቅፋል አይደለም። ጳጉሜን 3 ለመምጣት ሁላችንም ተዘጋጅተን ሰራተኛው በሙሉ አገልጋዩ በሙሉ ግልብጥ ብሎ ሊመጣ ሲል ሌላ መልእክት ሆነብንና መልእክቱ ሰይጣን አደናቀፈው። ይገርማችኋል። ሌላ ነገር ሌላ መልእክት ይዞ መጣ ጀርባው። አሁን በዚህ ምክንያት እንጂ ዛሬ አልነበረም የምንመጣውና አሁን ደጋግሜ መጥቼ አገለግላለሁ። ደስ ብሎኛል። እንግዲህ ፈቃደኛ ከሆናችሁ እኔ ለማገልገል እሳቸው ወዳሉበት መጥቼ አገለግላለሁኝ። ምናልባት እግዚአብሔር ብሎት አይታወቅም። እኔም እኮ እንደ እሳቸው ወደዚህ ልላክ እችላለሁ፣ አይታወቅም አይደል? ስለዚህ እኔም አሜን ብዬ ነው የምቀበለው እንደ አባታችን። ቤተክርስቲያን ነቻ፣ ምን ችግር አለ እዚህ ቦታ? እናንተ በእውነት ደጋግ ሕዝብ አለ እዚህ፣ ደጋግ ካህናት አገልጋዮች አሉ። ትቀበሉናላችሁ አይደል? ትቀበሉናላችሁ። አሜን። እግዚአብሔር ይስጥልን። ያስተማረን የመከረን የአባቶቻችን አምላክ ይክበር ይመስገን። ወስብሐት ለእግዚአብሔር። ይቆየን።
እልልታ ያንሳል። እልል ብላችሁ እግዚአብሔርን አመስግኑ። ተምራችኋል? እስኪ የተማረ በደንብ የተማረ እስኪ እጅ አውጡ። የትምህርታችን ርዕስ ምን ነበር? የትምህርታችን ርዕስ ምን ነበር? በቃ የላችሁም ማለት ነው። እግዚአብሔር ይሁብ ምሕረቶ ምድርኒ ትሁብ ፍሬሃ፣ ምድር ፍሬዋን ትሰጣለች፣ እግዚአብሔር ምሕረቱን ይሰጣል በሚል ርዕስ ተነስተው አባታችን አመስጥረው አስተምረውናል። እልል ብላችሁ እግዚአብሔርን አመስግኑላቸው። ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እናንተም በተማራችሁት ቃል እግዚአብሔር አምላካችን ሁላችን የመንግስት ወራሾች እንድንሆን እግዚአብሔር ይርዳን። ስጦታችሁን ይቀበልላችሁ። እንግዲህ ምዕመናን ሁላችሁ እየሰማችሁ መንፈሳዊ ጉባኤ ወደ ዝቋላ አቦ ገዳም መነሻ ቦታ ቅዱስ ቂርቆስና ቅዱስ ሚካኤል ቤተክርስቲያን ቀን 4 ሁለተኛ ወር 2017 ዓመተ ምህረት ይላል። በዚህ መጥታችሁ ለጉዞ መሄድ የምትፈልጉ ምዕመናን መጥታችሁ ቢሮ እዚህ ጉባኤ ላይ እዚህ ቢሮ አለ፣ የቤተ ክርስቲያኑ ግቢ ውስጥ አለ። እነዚህ የቂርቆስ ማህበርተኞች ቤተ ክርስቲያንን ለመስራት ደፋ ቀና እያሉ ያሉ የጉዞ ጉባኤው መስተንግዶ ወይም ደግሞ የምታወጡት ወጪ የምትከፍሉት ክፍያ ለቤተ ክርስቲያኑ ነው የሚያደርግ አይደል? የቤተ ክርስቲያኑን ለመስራት የሚያስፈልገውን ነገር ለማድረግ ደፋ ቀና እያሉ ነው ያሉት። እግዚአብሔር አምላካችን ማህበራቸውን ይባርክላቸው። እናንተ መጥታችሁ የበረከቱ ተሳታፊ እንድትሆኑ ቤተ ክርስቲያን ጥሪዋን ታስተላልፋለች። የመነሻ ቀን ጥቅምት 4 ጉዞ ወደ ዝቋላ አቦ። ስልክ ቁጥር የምትፈልጉ የማህበርተኞች ቁጥር ማለት ነው 09 29 24 79 72 09 13 03 77 28 ወይም 09 46 66 86 65። በእነዚህ ስልኮች ደውላችሁ ጉዳዩን ማካሄድ ትችላላችሁ። በሩ ላይም ተለጥፏል። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። እግዚአብሔር ከሁላችን ጋር ይሁንልን። ምዕመናን እንግዲህ ቤተ ክርስቲያናችን ብዙ ስራ ያስፈልጋታል። ክቡር አባታችን ከመጡበት ጊዜ ጀምሮ ስራ እየሰሩ ነው። የምስራች መብራታችንን አባታችን ደፋ ቀና ብለው በአጭር ጊዜ መብራቱን አስገብተውልናል። እልል ብላችሁ እግዚአብሔርን አመስግኑ። አሁን እውነት የለም ነግራችሁ ወሬ የለም፣ አሉባልታ የለም። ስራ እንስራ፣ ተነሱ። አባታችን ለስራ ቀና የሆኑ አባት መጥተዋል። እድላቸውም ጥሩ ነው። አሁን ደግሞ በአጭር ቀን ውሃው ይገባል። ሌላውን ስራ ደግሞ ምዕመናን ምን እንስራ እያላችሁ ስራ እንድሰሩ እግዚአብሔር ከሁላችን ጋር ይሁንልን። አባታችንን እግዚአብሔር በረከቱን ጸጋውን ያድልልን። ሰርተው እኛንም እንዲያው የተሻለ ቦታ እንዲያደርሱን እግዚአብሔር ያግዛቸው። እግዚአብሔር ከሁላችን ጋር ይሁንልን። በመጀመሪያ ለሁላችሁ እግዚአብሔርን አመስግኑ። ማርያምን ያንሳል። የምስራች ልነግራችሁ ነው። ያንሳል ያንሳል ብላችሁ እግዚአብሔርን አመስግኑ። ወለተ ሥላሴ የተባሉ እህታችን ደም ግፊት ያመኝ ነበር። ለቅዱስ ሚካኤል መጥቼ ጸበሉን ተጸብዬ ተጠምቄ ቅዱስ ሚካኤል እዚህ ፈውሰኝ እባክህን እንዲያው በሽታውን አላቀኝ ብዬ ቅዱስ ሚካኤል ነገርኩት። ቅዱስ ሚካኤል ፈጣኑ ቅዱስ ሚካኤል ደረሰልኝ፣ ከበሽታ የተፈውሻለሁ። የክብሩ መገለጫ የሚሆን 1000 ብር ሰጥተዋል። ብላችሁ እግዚአብሔር እናመስግኑላችሁ። እግዚአብሔር ይስጥልን እናታችን 100 ብር እግዚአብሔር ይስጥልን። ምዕመናን ሁላችሁም እንግዲህ ያው በእርግጥ ያለነው ያለፈውን በዓል ነው፣ የሚመጣው መስቀል በዓል ነው። እግዚአብሔር አምላካችን በረከት በረድኤት በበረከት ይጠብቃችሁ። ስጦታ ያላችሁ ስጡ። ሌላው ከዚህ ዋሻው እዚህ መድኃኔዓለም ማለት ነው በ17 መስቀልን በዓል በተመለከተ በዓል እናነግሳለን ንግሳለንና መታችሁ የበረከቱ ተሳታፊ እንድትሆኑ ቤተክርስቲያን ጥሪዋን ታስተላልፋለች። ሌላው ሐሙስ ጉባኤ ሰፊ ጉባኤ አለ፣ ደመራ አለ። በደመራው ላይ መታችሁ ምዕመናን ችቦ ይዛችሁ ቤተክርስቲያናችንን ድምቅ አድርገን ጥምቅ ይሄ መስቀል በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደመቀ ታላቅ በዓል ነው። ይሄም በዓል ደግሞ ትውፊት አላት፣ ስርዓት አላት ቤተክርስቲያን። አባቶቻችን የተባረኩበት የመስቀሉ ጉዳይ አባቶቻችን እንዴት ታግለው ለበረከት እንደበቁ ታሪኩ ይነገራል። መጥታችሁ የበረከቱ ተሳታፊ እንድትሆኑ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይፍቀድልን። ከ8 ሰዓት ጀምሮ ቤተክርስቲያኑ ይከፈታል። ጉባኤውን እናካሄዳለን። መምህራን ይመጣሉ። ሁላችሁ መጥታችሁ የበረከቱ ተሳታፊ እንድትሆኑ ቤተክርስቲያን ጥሪዋን ታስተላልፋለች። ኃይለ ሥላሴ እባላለሁ። አባቶቼ በጸሎት አስቡኝ። ጸሎት ጉልበት አለው። ጸሎት ግዳጅ ይፈጽማልና በጸሎታችሁ አትርሱኝ። እኔ ወደፊቱም ቤተ ክርስቲያኗን የሚያስፈልጋትን ነገር ለማድረግ አቅሜ የቻለውን ለመስራት ዝግጁ ነኝ። በጸሎታችሁ አስቡኝ ብለው ለአሁኑ 1450 ብር ጥለዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እግዚአብሔር አምላካችን ከሁላችን ጋር ይሁን። የተማርነውን ትምህርት በልቦናችን ያሳድርብን፣ ፍሬ እንድናፈራ እግዚአብሔር ይርዳን። ከዚህ በመቀጠል የደብራችን ቁጥጥር መጋቤ ትፍሥሕት መምህር እስጢፋኖስ አንዳንድ ነገር የሚያስፈልገውን ነገር የሚናገሯቸው ነገሮች ወይም ደግሞ የሚሰጧቸው ሀሳብ ይኖራል። ወደ መምህራችን።
እልል ብላችሁ እግዚአብሔርን አመስግኑ። ምእመናን ፕሮግራማችን እያጠቃለልን ስለሆነ አንዳንድ መልእክቶች ስላሉ በእናንተ በኩል ጥያቄ የነበረው ጥያቄዎች እየተፈቱ ስለሆነ እነሱን ለመናገር ነው። ሁላችሁ እስኪ ከመቀመጫችሁ ተነሱ። ሁላችሁ እስኪ ሁላችሁ ከመቀመጫችሁ ተነሱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አሜን። ክቡር አባታችን መላከ ምሕረት ዮሐንስ ወልደ ነጎድጓድ የዚህ ትልቅ ቦታ ዋና አስተዳዳሪ፣ እንዲሁም ሊቀ ስዩማን መንበሩ ሲለልኝ የደብራችን ዋና ጸሐፊ፣ እንዲሁም በዛሬው ዕለት ከደብረ ልዳ ተጋብዘው አባታችንንም ለመጠየቅ እንዲሁም ደግሞ ምዕመናንን ለማጽናት የመጡ መምህር ገብረ ማርያም፣ እንዲሁም የስብከተ ወንጌል ኃላፊያችን መምህር ጠማለው፣ የቢሮ ሰራተኞች፣ የአስተዳደር ጽሕፈት ቤት እንደማይረጋቸው፣ እንዲሁም የልማት ኮሚቴ አባላት በመካከላቸው ይገኛሉ። እንዲሁም የሰበካ ጉባኤ አባላት በሙሉ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ጭምር ሕፃናትም ጭምር በእግዚአብሔር ፍጹም ሰላም እንደምን አደራችሁ?
እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። መመስገን የባህሪ የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እስቲ እግዚአብሔር እልል ብላችሁ አመስግኑ። እንግዲህ በዛሬው ዕለት ብዙ ታላላቅ የምስራች አሉ። እንዲሁም አንድ ታላቅ አባታችን ሊቀ አበው ቀሲስ ተስፋው መምህር ተስፋ አባተ የሆኑ አባት ከልጅ ልሳን ልጆቻቸው አስተባብረው ከ62,000 በላይ የሚሆን የብር እያያችሁት ነው። ከመድረክ ያለ የስጋ ወደሙ መፈተቻ የሚሆነውን አቅርበልናልና እልል ብላችሁ እግዚአብሔር አመስግኑ። መመስገን ስላለባቸው ነው። መመስገን ስላለባቸው ያደረጉትን ካላመሰገን የሚያደርጉ አይገኝም እና ለዛ ነው። እስቲ እልል ብላችሁ አመስግኑ። እንዲሁም በትናንትናው ዕለት እንግዲህ ቤተ ክርስቲያን ከተመሰረተ ወደ 9 ዓመት ገደማ እየሆነ ነው ባልሳሳት። መብራትና ውሃ የለም። እናንተን የመሳሰለ ምዕመናን እያሉ ግን የእናንተ ችግር ሳይሆን በዚህ በቤቱም ውስጥ አንዳንድ ነገሮች አለመግባባቶች ይኖራሉ። የሰሩ ሰርተው ሄደዋል። ግን አንዳንድ ነገር መቼም እግዚአብሔር የፈቀደለት ነው የሚሰራው፣ ያልተፈቀደለት አይሰራም። እነ አባታችን ቅድም እንግዲህ የደብራችን አስተዳዳሪ መላከ ምሕረት መምህር ዮሐንስ ከመጡ ጀምሮ ይቺ የመድረኳን ልማት እያያችኋት ነው። እንዲሁም ደግሞ በትናንትናው ዕለት መብራት በመነጋገር በብዙ ውጣ ውረድ እግዚአብሔር ረድቶን በትናንትናው ዕለት ቆጣሪ ገብቷልና እልል ብላችሁ አመስግኑ። ገና ይቀጥላል። ውሃውን በሂደት ነው ያለው። ከልማት ኮሚቴው ጋር በመነጋገር እንግዲህ ልማት ኮሚቴ መመረጥ ማለት ዝም ብሎ ራሱ የሚሰራው ብቻ አይደለም፣ እናንተ በመያዝ ነው። የእናንተ ልጆች ናቸው። እናንተ ካረዳችኋቸው ዓመት ማስቆጠር እንጂ ስራ ሊሰሩ አይችሉም። ዓመታትን ማስቆጠር ደግሞ ትርጉም የለውም። ቅድም እንዳልነው 9 ዓመት ሙሉ ያለ መብራት ጨረቃ ቤት እንኳን ስንሰራ የመጀመሪያ መሰረታዊ ሕይወታችን ነው አይደለ? ውሃ፣ መብራት። ይህ እንኳን የሌለው ቤተ ክርስቲያን ይህ ሁሉ ሕዝብ እያለ በእውነት የሚያሳዝን ነበርና እግዚአብሔር ግን ፈቅዶት በትናንትናው ዕለት ተፈጽሞልናል። አሁንም በድጋሜ እልል ብላችሁ ቅዱስ እግዚአብሔርን አመስግኑት። የሚያከናውን እሱ ስለሆነ ማለት ነው። የሚያከናውን እሱ ስለሆነ ስለዚህ አሁን እንግዲህ ምዕመናን ይኸው የልማት ኮሚቴ በመካከላችሁ አሉ። አካውንቱ ተከፍቷል። አካውንቱ ትውውቅ ይደረጋል። ምን ጎደለ በጥምር ነው የምንሰብሰበው። ልማት ኮሚቴ ብቻውን የሚሰራው ስራ የለም። ጽሕፈት ቤትም እንደዛው እናንተን ይዞ ነው። ሁሉም የጋራ ሲሆን ጥርስና ከናፍር ሲደጋገፍ ያምራል እንደሚባለው ተረት ሁላችንም ተደጋግፈን እንደምናየው አድባራትና ገዳማት ቦታችን ማድረግ ይጠበቅብናል። ምዕመናን በዳራው ነው ማየት እነዚህ እንደዚህ ያሉ የነበረው በሙሉ እየተወገደ ነው። እንግዲህ ምዕመናንም ይናገራሉ፣ ምስክር እየሆኑ ነው። እንግዲህ የሚያሳየው ጭላንጭል ያሳያል። እንግዲህ የቦታውን ሰላምነት ስራ ከተሰራ ሰላም አለ ማለት ነው። ያለ ሰላም ስራ ሊሰራ ስለማይችል ማለት ነው። ስለዚህ ችግሮች ካሉ በቢሮቻችን እየመጣችሁ ተናገሩ። ችግር ያለበት ካለ ሰራተኛ ከብዙሃኑ አንዱ ስለማይበልጥ ማለት ነው። ቅድሚያ የሚሰጠው ለቤተ ክርስቲያን ስለሆነ የኛ ዓላማችን እዚህ የመጣነው እኮ እግዚአብሔር ጋር ለመገናኘት ነው። ጉዳያችን እሱ ብቻ ነው አይደለ? ስንመጣ ደግሞ ምን እናድርግ? እናንተ ካልሰጣችሁ ስራ አይሰራም። አይ እኔ መሰለ አጎበር የተገዛው እኮ በእናንተ ትብብር ነው። በውስን ሰዎች ናቸው እነዚህ ወደ 13 ገደማ ናቸው ይሄን የገዙት። እናንተ ደግሞ ሲጠቀለል ለዚህ ቤተክርስቲያን ብዙ አስተዋጽኦ ማድረግ እንችላለን እና የልማት ኮሚቴው አካውንቱ ይለጠፋል። ቢሮዋን እዛ ፊት ለፊት እያያችኋት ነው አይደል? እስቲ ዞር ብላችሁ እያት አዲሷን ቆርቆሮ አያችኋት። እሷ የልማት ኮሚቴ ጽሕፈት ቤት ነች። ከዛ ጋር ይለጠፋል አካውንት የልማት ኮሚቴው በልማት ኮሚቴው የሚል አለ። ምናልባት እንዳትደናገሩ የዕለት ገንዘብ የደብሩም ስላሉ ያ ደግሞ ራሱን የቻለ የማስቀደሻ የካህናት ደሞዝ፣ ይሄ ደግሞ የእነሱ የሚገባው ደግሞ የቦታ ማስፋፊያ። አሁን ይህ ህዝብ እንዲህ ተጠቅልሎ ያለ ይህ ቦታ የኛ ቢሆን እስከዛ ቢሞላ መምህራኑ የሚመጣው መምህራን እኮ ምን አይነት ደስ ይለዋል። ቦታው ስፋት፣ የህዝብ ብዛት ነው። ቅኔና ስብከተ ወንጌል መምህራን እንደመጣላቸው ነው። በህዝብ ብዛት ነው ትምህርቱም የሚመጣላቸውና ከዚህ የበለጠ እንድንበዛ እግዚአብሔር ይፍቀድልን። ይህን ለማለት ነው። አባቶቻችን ከዚህ በኋላ ወደ አባታችን ወስዳቸዋለሁ። እሳቸው ደግሞ የሚሉት ይኖራል። ቀጥታ ወደ አባታችን።
እልል ብላችሁ እግዚአብሔርን አመስግኑ። በደንብ እልል ብላችሁ እግዚአብሔርን አመስግኑ።
እንግዲህ ያው አባታችን የስራ ላይ ናቸው። ሞራል ያስፈልጋል። ምዕመናን አሁን ዛመችም የምንገኘው የምትገኝ ዛሬ ነው የተገኛችሁት። ሁልጊዜም ደግሞ እሑድ እሑድ በእርግጥ እግዚአብሔር ይመስገን እየመጣችሁ ነው። ትልቁ በዓላችን ደግሞ ዛሬ ገና ነው፣ መልአክ ቅዱስ ሚካኤል ነው። ቅዱስ ሚካኤል ደግሞ መንታርቦ አለ፣ መምህራን አሉ። በእርግጥ እናንተ ማስቸገር አንፈልግም። አሁን እናንተ ጋር የተገኘው 8500 ብር ደርሷል። 10,000 ብር ሙሉልኝና ወደ አባታችን ወደ መጨረሻው ጸሎት እንሄዳለን። ያላችሁ 50 ብር 100 ብር አድርጋችሁ ይችን 10,000 ብር እንሙላት እስኪ ያላችሁ በቃ በፈቃደኝነት እግዚአብሔር ከሁላችን ጋር ይሁን። 8500 ብር ደርሷል። አሁን 1500 ብር ይቀረኛል። እስኪ አንዳንድ 50 50 ብር 100 100 ብር ታሉ አድርጋችሁ እንሙላትና እንሄዳለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። በረከቱን የሚወስድ በረከቱን የሚወስደው ማን ነው? የታደለ ነው። በረከቱን የሚወስደው ማን ነው? የታደለ ነው። 100 ብርም 50 ብር አንድ ሰው ከቻለም ይቻላል። ከ1500 ብር በላይ አልቀበልም። እስኪ ምዕመናን የያዛችሁትን 10 ብርም 50 ብርም አድርጋችሁ እግዚአብሔር ከሁላችን ጋር ይሁንልን። እግዚአብሔር ይስጥልን። አንድ ሕፃን የደብራችን ምክትል ሊቀመንበር ልጅ መጥቷል። ስንት 50 ብር ሰጥቷል። እግዚአብሔር ይስጥልን። እዚህ መሙላት አለብን። እግዚአብሔር ይስጥልን። 70 ብር ደርሰናል። እግዚአብሔር ይስጥልን። በረከቱን ጸጋውን ያድልልን። እንግዲህ ያው እናንተን የምናስቸግረው ሞንታርቦ ተከራይቶ ነው። የሚገርማችሁ በዚህ አጋጣሚ አንድ ነገር ልንገራችሁ። ሞንታርቦ ሌሎቹ ለየት ባለ መልኩ በእርዳታ ብዙ ጊዜ 2 ቀን 3 ቀን ስናደርግ የአንዱን ቀን የሚለቅልን ወንድማችን አለ። እሱ ታሟል። ቤተክርስቲያን መጸለይ ያስፈልጋል። ሁላችሁ እግዚአብሔር ይማረው በሉ እስቲ ምዕመናን፣ እግዚአብሔር ይማረው በሉ። ወንድማችንን እግዚአብሔር ይማርልን። አገልጋያችን ነው። ሆስፒታል ገብቶ ሰንብቶ እናንተ ጸልዩልኝ እያለ ነው። እግዚአብሔር አምላካችን ወንድማችንን ይማርልን። ስለዚህ የቻላችሁ ሰዎች እንዲያው በጸሎታችሁ ማሰብ ያስፈልጋል። እግዚአብሔር በረከቱን ጸጋውን ያድልልን። 100 ብር 100 ብር 50 ብር አዎ ትንሽ ቀርቶናል። እናታችን 200 ብር ይዘው መጥተዋል። እልል ብላችሁ እግዚአብሔርን አመስግኑ። ስጡ። በረከቱን የሚወስደው ማን ነው? የታደለ ነው። በረከቱን የሚወስደው ማን ነው? የታደለ ነው። አሁን 400 500 ብር ደርሰናል። 1000 ብር ነው የሚቀር። አንድ ሰው እንደው ቢገላግለኝ በማርያም ይችን 1000 ብር እንሙላት። እግዚአብሔር ይስጥልን። 20 ብር እናታችን አምጥተዋል። እግዚአብሔር በረከቱን ጸጋውን ያድልልን። እግዚአብሔር ይስጥልን። መስጠት የምትፈልጉ ይሄ እውነቴን ነው የምላችሁ መምህራን ይመጡ በትራንስፖርት ያስፈልጋል፣ ሞንታርቦ ያስፈልጋል። ሁላችንም እግዚአብሔር ከሁላችን ጋር። እናታችን ብር ሰጥ ያላቸውን ሰጥተዋል። እግዚአብሔር ይስጥልን። እግዚአብሔር በግልጽ የተናገረላት ማለት ነው። እነሆ እውነት እውነት እላችኋለሁ ሌሎቹ ያላቸውን ሰጡ፣ ይቺ ግን ያላትን ሰጠች ብሎን እግዚአብሔር ይስጥልን። ወንድማችን 200 ብር ስንት ብር ቀረ? 750 ብር ደርሷል። እግዚአብሔር ነው ተሳሳትኩ እንዴ? 720 ብር። ምዕመናን ምን ተሰለቻቸን መሰለ። እግዚአብሔር ከሁላችን ጋር ነው። ይችን አንድ ሰው እግዚአብሔር ይስጥልን። ወንድማችን 200 ብር ይዞ መጥቷል። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። ደርሰናል፣ እየጨረስን ነው። እግዚአብሔር ይስጥልን። ይታይ አስቀምጪ። ስንት ብር? 100 ብር። እግዚአብሔር ይስጥልን። አሁን ስንት ብር ቀረ? እግዚአብሔር ይስጥልን በሉ። አይ እንግዲህ ምዕመናን እናንተም እንዳንሰለቻች እግዚአብሔር ይስጥልን፣ በረከቱን ጸጋውን ያደልልን። ስንት ብር ደርሰናል? ስንት ብር? 900 ብር ደርስ? አይ ደርሰናል። አሁን 500 ብር የሚገላግል እግዚአብሔር ይስጥልን። 200 900 ብር 200 ሲጨመር 1100 ብር። እግዚአብሔር ይስጥልን። እህታችንም እየመጣች ነው። እግዚአብሔር ይስጥልን፣ በረከቱን ጸጋውን ያድልልን። 400 ብር ነው የቀረን። 400 ብር 400 ብር ከቻለ 50 50 ብር ያስፈልጋል። 50 50 ብር ይበቃናል። በቃ 50 ብር ያላችሁ እግዚአብሔር ይስጥልን፣ በረከቱን ጸጋውን ያድልልን። 50 ብር አምጥቷል። እግዚአብሔር ይስጥልን፣ እግዚአብሔር በረከቱን ጸጋውን ያድልልን። ምንድን ነው ይሄ ዓመት በዓል እኮ ትንሽ ኪስ ያራቁታልና የሚመጣውን በዓል ስለሆነ በረከቱን ጸጋውን ያድልልን። ስንት ቀረን? ስንት ቀረን? ስንት አፍጥኑ። 400 ብር ነው የቀረው። 400 200 ብር አንድ ሰው ቢሰጥ በቃ ሁለት ሰው ቢሰጥ በቃ ነው። እግዚአብሔር ይስጥልን።
በረከቱን ጸጋውን ያድልልን፣ እድሜና ጤና ይስጥልን። እየመጡ ነው እናቶቻችን። ስንት? 200 ብር። እግዚአብሔር እልል ብላችሁ እግዚአብሔር እናመስግንላችሁ። 200፣ 100 ብር፣ 100 ብር ቀረና እንግዲህ ከአሁን በኋላ ብትመጡ አንቀበልም። 100 ብር ከሞላ በኋላ አንቀበልም። በረከቱን ጸጋውን ያድልልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። ስንት ቀረ? 50 ብር። ስንት ሞላ ቀረ? 200 ብር ቀረ። 200 ብር። እግዚአብሔር ይስጥልን። 50 ብር፣ 150 ብር ቀርቶኛል። እንግዲህ ያው ከዚህ በኋላ እግዚአብሔር በረከቱን ጸጋውን ያድልልን። እንግዲህ በረከቱን ጸጋውን ያድላችሁ። ከዚህ በመቀጠል ክቡር አባታችን እንዲያው የልማት አርበኛ እግራቸውም ለምለም ነው። ታላቅ አባት እሳቸው ጸሎት ያደርጉልናል። እግዚአብሔር ይስጥልን። ወደ አባታችን ወስዳቸዋለሁ።
እሺ፣ ለነበረን ሰዓት ሁሉ አምላካችን ፈጣሪያችን ቅዱስ እግዚአብሔር ስሙ ከፍ ከፍ ይበል፣ ስሙ የተመሰገነ ይሁን። እሺ፣ እግዚአብሔር በደንብ አድርጋችሁ አመስግኑ እስቲ። በደንብ ድገሙት እስቲ። ድገሙ አሁን። እሺ፣ ምንም የባከነ ጊዜ የለንም። የእግዚአብሔርን ቃል እየተማርን በጎ ስራ እየሰራን ስለ ቤተክርስቲያኒቷም ያለውን አንዳንድ ገለጻዎችን እየተገለጹልን እየተብራራልን ያልገባንን እየተረዳን እየተግባባን የቆየ ነውና ይህን ያደረገ የአባቶቻችን አምላክ የጌቶች ጌታ አምላኮች አምላክ ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁን። በእውነት መጋቤ ሐዲስ መምህር ገብረ ማርያም ገብረ አረጋዊ የኮተቤ ታላቁ ደብረ ልዳ ቅዱስ ጊዮርጊስ ቤተ ክርስቲያን የስብከተ ወንጌል ክፍል ዋና ኃላፊ አባታችን እጅግ የተከበሩ ክቡር ወንድማችን መምህር እስጢፋኖስ የደብራችን ዋና ተቆጣጣሪ፣ ክቡር አባታችን መጋቤ ሥርዓት መምህር ያረጋ የደብሩ ዋና የሂሳብ ሹም፣ ክቡር ወንድማችን መጋቤ ሃይማኖት መምህር ጣዕመ ዓለም፣ ሌሎችም አባቶቻችን ካህናት፣ ሊቃውንተ ቤተ ክርስቲያን አባቶች፣ እናቶች፣ ወንድሞች ሁሉ በድጋሚ እንደምን ቆያችሁ? እንደምን አላችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። እግዚአብሔር እስቲ እግዚአብሔር በልባችሁ አመስግኑት። ኧረ ያንሰዋል እግዚአብሔር። እናቶች አባቶች፣ ይችን ቀን ማየት ብዙ እናቶች፣ ወንድሞች፣ ጎረቤቶቻችሁን እስኪ አስተውሏቸው። የስራ ባልደረቦቻችን፣ ጓደኞቻችን ወደ 2017 ዓመተ ምህረት መሸጋገር ፈልገው እነሱ ወደ እግዚአብሔር ተጠርተው የሄዱ ብዙዎች ናቸው። እኛ ደግሞ በፊቱ ቆመናል። የቆምነው በምናችን ነው? ያቆመን ማን ነው? በማን ቸርነት ነው? ክብር ይገባዋል። በደንብ አድርጋችሁ አመስግኑት። ለእኔ ከእግዚአብሔር ቤት ደርሼ ወደ ቤት የመመለሴ ትልቅ መታደል ነው። ለእናንተስ? ለእናንተስ? እግዚአብሔር ፊት ቆመን ጸልየን ሥጋው ደግሞ ተቀብለን ማዕጠንቱን ታጥነን ጸልየን የምሕረት የቸርነት የይቅርታ ቃሉን ሰምተን ወደ ቤታችን ስንመለስ ከዚህ በላይ እረፍት ምንም የለም። ከዚህ በላይ ደስታ ምን አለ? እናቶች አባቶች፣ ስለዚህ የነፍስ እረፍቷ የእግዚአብሔርን ቃል መስማት ነው። ቅድም ሲነገር እንደሰማችሁት ሰሚዐሰ ትሰምዑ ወኢትሌቡ፣ መስማትን ትሰማላችሁ ግን ልብ አታደርጉም። ጌታችን አምላካችን ኢየሱስ ክርስቶስ ሲከተሉ ለነበሩት ደቀ መዛሙርትና ለብዙ ሕዝቦች ምን አላቸው? እናንተ አላቸው ልብ አድርጉ አላቸው። አስተውሉ። ምን አድርጉ አላቸው? አስተውሉ አላቸው። ሲከተሉት ነበርና መስማትን ትሰማላችሁ ግን አታስተውሉም። እናቶች አባቶች፣ አሁን እግዚአብሔር ዛሬ እኛ ልጆቹን ከእኔ ጀምሮ ሁላችሁንም በዚህ አውደ ምሕረት ያላችሁትን ወጣቶችንም ሽማግሌዎችንም እህቶችንም ወንድሞችንም እግዚአብሔር አስተውሉ ይላል። ምን በሉ ይላል? አስተውሉ። ዘመኑ የምናስተውልበት ጊዜ ነው። አሁን ወደ እግዚአብሔር የምንቀርብበት ጊዜ ነው። ዘመኑ የንስሐ ጊዜ ነው። ፍቅር ከብዙ ወንድሞች ጠፍቷል። በመካከላችን ዛሬ የእያንዳንዳችን ፍቅር ዝም ብሎ የአንገት በላይ ፍቅር ሆኗል። እናቶች አባት ታውቃላችሁ፣ ሁላችሁ ከኛ በላይ በእውነት በዚህ ሰዓት መጠጊያችን መሆን ያለበት እግዚአብሔር ነው። ወንድም ወንድሙን እየገደለ ነው። ወንድም ለወንድሙ ድሮ እኛ የምናውቀው መከታ ጋሻ
ሲርበው የሚያበላው ሲጠማ የሚያጠጣው ወንድም ነበር። በአሁኑ ሰዓት ግን ሰዎች ተጨካክነዋል። ይህ ባለማስተዋል የመጣ ችግር እናቶች አባቶች። ስለዚህ እግዚአብሔር ዛሬ አስተውሉ ይላል። እናቶች ከአንደበታችን ክፉ ነገር ሊወጣ አይገባም። እናታችን ቅድስት ሐና በዚህ በመጽሐፈ ሳሙኤል ምን አለች? በመጽሐፈ ሳሙኤል ምዕራፍ 2 ላይ የካህኑ ሳሙኤል እናት ምን አለች መሰላችሁ? ወኢይጻእ ዐቢይ ነገር እምአፉክሙ፣ ከአንደበታችሁ ክፉ ነገር አይውጣ። እስኪ ሁላችሁም በሉ፣ ከአንደበታችሁ በሉ እስኪ ክፉ ነገር አይውጣ። አያችሁ፣ ሴቷ እናት የሳሙኤል የካህኑ ሳሙኤል እናት እግዚአብሔር ፊት ቤተ መቅደሱ በዛ በሴሎ ቆማ አንደበቷን ከፍ አድርጋ በእግዚአብሔር በታቦቱ ፊት ቆማ ምን አለች? ወኢይጻእ ዐቢይ ነገር እምአፉክሙ፣ ከአንደበታችሁ ክፉ ነገር አይውጣ። እናታችን ሴቷ እናት እንኳ ተመልከቱ፣ የተባረከችዋ መልካሟ እናት ሕዝቡን ሰብስባ ምን አለች? ካፋችሁ ክፉ ነገር አይውጣ አለች። ዛሬ ጎረቤት ከጎረቤቱ ሆድ ለሆድ ያልተገናኘን ብዙ ሰዎች አሉ፣ እናቶች አባቶች። ይህ ስህተት ነው። እግዚአብሔር ዛሬ ወንድማችሁን ውደዱ፣ እህታችሁን ውደዱ፣ ጎረቤታችሁን ውደዱ፣ አብራችሁ ብሉ፣ አብራችሁ ጠጡ። የአንዱ ሐዘን ለአንዱ፣ የአንዱ ችግር ለወንድሙ ችግር ይሁን፣ ያ ጭንቀት የኔ ጭንቀት ነው ብላችሁ አስቡ ይላል እግዚአብሔር። መስማት ማለት ይሄ ነው። በዚህ በኦሪት ዘጸአት ምዕራፍ 20 ላይ እግዚአብሔር ከሰጠው ከ10ሩ ትእዛዛት አንዱ አፍቅር ቢጸከ ከመ ነፍስከ፣ ወንድምህን እንደ ራስህ አድርገህ ውደድ። እስኪ ወንዶች በሉ፣ ወንድምህን በሉ እስኪ እንደ ራስህ አድርገህ ውደድ። እህቶች እስኪ ወንድምህን በሉ እስኪ እንደ ራስህ አድርገህ ውደድ። እስኪ በጋራ በሉ አድርገህ ውደድ። አያችሁ፣ እግዚአብሔር ፈጣሪያችን አምላካችን ለእኛ ለልጆቹ የሰጠን መመሪያ ይሄ ነው። ወንድምህን ለራስህ አድርገህ ውደድ፣ እህትህን ለራስህ አድርገህ ውደድ። ማንም ሰው ለራሱ እንዲቆሽሽ፣ እንዲራብ፣ እንዲጠማ ሰውነታችን እንደማንፈልገው ሁሉ ለእህታችን፣ ለጓደኛችን፣ ለቤተሰባችን፣ ለወንድሞቻችን መልካሙን ማሰብ መልካሙን መመኘት ያስፈልጋል። እንድንሆን አምላካችን እግዚአብሔር ይርዳን። እናቶች አባቶች፣ ሌላው በክርስትና ሕይወታችሁ ጽኑ፣ ለጸሎት ትጉ። ሁልጊዜ ለምን ትጉ አልኳችሁ? ለጸሎት ትጉ። ወጣቶች እግዚአብሔር ከምኝታችሁ አስነስቶ ወደ ስራ ቦታችሁ ከመሄዳችሁ በፊት ጠዋት ተነስታችሁ እግዚአብሔርን አመስግኑ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብላችሁ ስሙን ጥሩት እስቲ እግዚአብሔርን። እህት እናቶች ሁላችሁም ወደ በዋቃችሁ ከመግባቱ ወደ መሶቡ ከመግባታችሁ በፊት የእግዚአብሔርን ስም ጥሩ። ወደ በራችሁን ከፍታችሁ ከማውጣታችሁ በፊት የእግዚአብሔርን ስም ጥሩ። እስመ ኩሉ ዘጸውዐ ስመ እግዚአብሔር ይድኅን የተባለው የእግዚአብሔርን ስም የጠራ ይድናል። የማንን ስም የጠራ? የማንን ስም የጠራ? ስለዚህ ነው ማስተዋል ማለት ይሄ ነው። ብዙዎቻችን ማዕድ እንኳን ስንበላ እኮ ባርከን እንኳን በላ እናቶች አባቶች፣ ይህ ስህተት ነው። ማን ሰጠንና ማዕዱን እንኳን ስንበላ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን አቡነ ዘበሰማያትን ጸልየን ባርከን ልንበላ ይገባል። ይሄ ማስተዋል ነው። ስንጨርስም ያበላኝ ፈጣሪ እግዚአብሔር ስም ይመስገን ብሎ አቡነ ዘበሰማያትን ስብሐት ለአብ ብሎ መጸለይ ይሄ ይገባል። ይሄ ማስተዋል ነው። ብዙዎቻችን ባለማስተዋል ብዙ ጸጋዎቻችን ተወስደውብናል። አቡነ ዘበሰማያት ማለት ከብዶናል። ጠዋት ተነስተን እንደው ጃኬታችን ለብሰን መሮጥ ማን አለበሰንና ማን አሳደረንና ማን አሳደረን? እግዚአብሔር። ታዲያ ለእግዚአብሔር ምስጋና ይገባው። እናቶች አባቶች፣ ማስተዋል ማለት ይሄ ነው። ሌላው የጾም ሰዎች ሁኑ። ሰዎችን አትመልከቱ። እከሌ ጾመ እከሌ አልጾመ አትበሉ። ለራሳችሁ ጹሙ። ማንም በማንም ሰው ወደ መንግሥተ ሰማያትም አይገባም፣ ማንምም አይኮነንምና የጾም ሰዎች ሁኑ፣ የጸሎት ሰዎች ሁኑ፣ የይቅርታ ሰዎች ሁኑ፣ የፍቅር ሰዎች እንሁን። ሁላችን የፍቅር ሰዎች እንሁን። የምን ሰዎች እንሁን? የምን ሰዎች እንሁን? የፍቅር ሰዎች። ፍቅር ከሁሉ በላይ እስመ ፍቅር ይደፍኖ ለኩሉ ኃጣውእ ነው የሚለው። ፍቅር የኃጢአትን ብዛት ይሸፍናል። የምንን ብዛት? የኃጢአትን ብዛት ይሸፍናል። ስለዚህ ዛሬ አምላከ ቅዱስ ሚካኤል እኛን የሰበሰበን የፍቅር ሰዎች እንድንሆን፣ የሰላም ሰዎች እንድንሆን፣ እርስ በርስ እንድንዋደድ፣ እርስ በርስ እንድንከባበር፣ ለዚች ለሀገራችን ለኢትዮጵያ በረከት እንድንሆን ነው አምላካችን እግዚአብሔር የጠራንና የጠራን ያከበረን አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። ሁላችሁም በቃ በክብር ተነሱ። የልጆቻችን ማህበረ ቂርቆስ በዚህ በደብራችን ይህችን ቤተክርስቲያን በገንዘብ፣ በጉልበት፣ በሀሳብ እስከ ዛሬ ድረስ አግዘው ረድተው በሁሉ ነገር ያቆዩን ልጆቻችን አሁንም ደግሞ እኛ ጋር በመሆን ከኛ ጎን በመሆን ልማት በማልማት እያገዙን ይገኛሉ። እስኪ ማህበረ ቂርቆስን በደንብ አድርጋችሁ አመስግኑልን። ሌላው ደግሞ ማህበረ ፍልሰታ የሚባሉ ልጆቻችን አሉ። እነሱን በደንብ አድርጋችሁ አመስግኑልን። ሰበካ ጉባኤውንም አመስግኑ። እሺ፣ ልማት ኮሚቴም አለን። እሱን በደንብ አድርጋችሁ አመስግኑ። እሺ፣ ማህበረ ካህናቱንም አመስግኑ። እሺ፣ ሰንበት ትምህርት ቤቱንም አመስግኑልኝ። እሺ፣ በአጠቃላይ የአካባቢውን ሕዝብ ህብረተሰብ አመስግኑልኝ። ይህን ላደረገ ለእግዚአብሔር ምስጋና ይገባዋል። እግዚአብሔርን አመስግኑ። እንዲህ ከተግባባን ስራዎችን እንሰራለን ማለት ነው። ሰው ትልቁ ነገር ከስራው በፊት መግባባት ያስፈልጋል፣ መናበብ ያስፈልጋል፣ ልብ ለልብ መገናኘት ያስፈልጋል። እናቶች አባቶች፣ ልማት ኮሚቴዎቹ የሚከፈላቸው ክፍያ የለም። ክፍያቸው እግዚአብሔር ነው፣ የእግዚአብሔር በረከት ነው። አሁን ይህን ከኛ ጎን ሆነው ሲሰሩ፣ አሁን ደግሞ ሰሞኑን ይኸው ከጀርባችሁ ያትን ትናንትና እናንተ እናቶቻችን አባቶቻችን ጀርባችሁን ብርድ እንዳይመታችሁ፣ የወለደ አንጀት ከባድ ስለሆነ አረፍ እንድትሉ፣ ፀሐይ እንዳይመታችሁ፣ ዝናብ እንዳይመታችሁ ብለን አስበን የነበረችዋን መጠለያ ጊዜያዊ እድሳት ይደረግ ብለን ይኸው ቆርቆሮ የሚገርማችሁ ነገር ግማሹ ደርሷን ከትናንት ከዛች ጀምሮ። ይህን እንግዲህ ልጆቻችን ልማት ኮሚቴው እየተመካከርን በእናንተ ገንዘብ ድጋፍ፣ በእናንተ ሀሳብ፣ በእናንተ ጸሎት ይህን ደርሷን። ይህን ያደረገ አምላካችን ክብር ምስጋና ይገባዋል። እግዚአብሔር ነበር ባርጋችሁ አመስግኑልኝ። ስለዚህ ማህበረ ቅዱስ ቂርቆስ የዛሬ ሳምንት መስከረም 19 ቀን አጠቃላይ አስቸኳይ ጉባኤ ስላለን የጊዮርጊስ የቅዱስ ገብርኤል ከቅዳሴ በኋላ በዚሁ በተለመደው መሰብሰቢያ አዳራሽ ላይ ጠቅላላ ጉባኤ እንድትገኙልን ብለው ወንድሞቻችን ጥሪ አስተላልፈዋል። ስለዚህ በዚህ መሰረት የዛሬ ሳምንት እንድትገኙልን እናሳስባለን። እናታችን በእውነት እናቶች አባቶች፣ ይቅርታ ትክክል ነው ረስቼ ነበረ። ወንድሜ በክቡር ቁጥሩ እያስታወሱ ነው። እናታችን ወይዘሮ ሀና ነው ስማቸው፣ ወይዘሮ ሀና የሚባሉ እናታችን የተባረኩ የእግዚአብሔር ልጅ፣ ሁላችሁም የእግዚአብሔር ልጆች ናችሁ። ሁላችሁም እዚህ ያላችሁ ግን እናታችን ይህ ደብር ከተመሰረተበት ጊዜ ጀምሮ እያሉ ነው። በእውነት ሳይሰስቱ ቤቴ የእግዚአብሔር ነው እኔም የእግዚአብሔር ነኝ ብለው ይህን የመሰለ ታላቅ ደብር ከትናንትናው ጊዜ ጀምሮ መብራታቸውን እናታችን በእውነት መብራታቸውን በመስጠት የቤተ ክርስቲያን መንፈሳዊ አገልግሎቱ እንዲሟላ እንዲጠናከር ያደረጉልን እናታችን ወይዘሮ ሀና ይባላሉ። እናታቸው በደንብ አድርጋችሁ ከፍ አድርጋችሁ አመስግኑልኝ እስኪ በደንብ ጨምሩልኝ። እሰይ እናታችን እግዚአብሔር ይጠብቅልን። ይሄ ቤት ቢያምር የማን ቤት ነው ያማረው? የእናንተ የሁላችሁም ነው። የሁላችሁም የሕፃናቱ፣ የአባቶች፣ የእናቶች፣ የእናንተ የሁላችሁም ቤት ነው። የኤሌክትሪክ ብርሃን ድምፅ ማጉሊያው አሁን የሚሰማው መብራት ስላለ መንፈሳዊ አገልግሎት የሚከናወነው መብራት ስላለ ስለሆነ እናታችን ላደረጉልን አምላካችን እግዚአብሔር በጎ ዕድሜ ይስጥልን። በእናንተ ስም የዛሬ ሳምንት እግዚአብሔር ከፈቀደ የሰርቲፊኬት ሽልማት እንሸልማችሁ። ይከፋችኋል? ይከፋችኋል? ይከፋችኋል እንዴ? አይ ደስታችሁ አልገልጻ ይከፋችኋል ማለት ነው። እሺ እግዚአብሔር ቢፈቅድ የዛሬ ሳምንት ሰርቲፊኬት እንሰጣችኋለን። እሺ ለእናንተም ልጆቻችን እግዚአብሔር ይሄ ደብር ከተቋቋመበት ጊዜ ጀምሮ በአጠቃላይ አራብሳ በአራቱም ማዕዘን የተባረከ ሰፈር ነው። እኛንም ወደዚህ አካባቢ ያመጣን አምላካችን ክብር ምስጋና ይድረሰው። አመስግኑ እግዚአብሔርን ባርካችሁ አመስግኑ። ለዚህ ሁሉ ላሉት አድባራት ጉርሳችን እናንተ ናችሁ፣ ክብራችን እናንተ ናችሁ። ለቤት ኪራይ ከፍለን ልጆቻችን ብናስተምር የእናንተ እጆች ናቸው። ዑራኤልም ቢሆን መድኃኔዓለምም ጻድቁ አቡነ ገብረ መንፈስ ቅዱስ ሁሉም በዚህ አካባቢ እዚህ አይደለም አጠቃላይ በኢትዮጵያ በአጠቃላይ ሙሉ የእናንተ እጅ ነው። ክብር ምስጋና አምላካችን ለእግዚአብሔር ይሁን። እግዚአብሔር አመስግኑልን። አሁንም እናንተን ይዘን አቅማችን የሚችለው እንንቀሳቀሳለን።
ቅድም ክቡር ቁጥጥሩ የተናገሩት አግባብ ትክክል ነው። እናቶች አባቶች፣ አበዛሁባችሁ፣ ይቅርታ። ዛሬ ስለምናገኛችሁ ነው። አባቶች ምን ይላሉ? ጦር ከፈታው ወሬ ፈታው ይበልጣል ይላሉና ችግር እንኳ ቢኖር እኔ አባታችሁ ጋር እዚሁ መጥታችሁ በየደረጃውን ጠብቆ በቃለ ዓዋዲው መሰረት የተቀመጡ ኃላፊዎች፣ ሂሳብ ሹሙ፣ ቁጥጥሩ፣ እኔም ሁላችንም እዚህ ያለን አባቶች ችግር እንኳ ቢኖር እዚህ መጥታችሁ አባታችን ይሄ ችግር አለ ይሄ ይስተካከል ብላችሁ ንገሩን እንጂ መንደር ላይ ሆናችሁ አደራ በማርያም እንዳታሙን ነው። በእግዚአብሔር እንደባካችሁ በረከት ታጣላችሁ። ችግር ካለ ኑ እዚህ አውደ ምሕረቱ ላይ ቢሮዬ ክፍት ነው። የሁላችንም በአቅማችን ኑና ይስተካከል፣ ይሄን አርሙ፣ ይሄን አስተካክል ብላችሁ ምከሩን። እናንተ እኛን ካልደገፋችሁ ማንም ይደግፈን? እኛ ሌላ ሰው የሚደግፈን? ታዲያ ለምንድን ነው በፌስቡክ አባቶቻችን ስም ለምንድን ነው የሚነሳው? ለምንድን ነው የቤተክርስቲያን የከበረችዋ ቤተክርስቲያን ስም በየፌስቡክ የሚነሳው ለምንድን ነው? እንዴ ይህች ቤተክርስቲያን እኮ እነ ሐዋርያት አንገታቸውን እኮ የሰጡላት ቤተክርስቲያን ነች እኮ። ለምን እናቶች አባቶች እባካችሁ ወጣቶች ፌስቡኩ ለበጎ ነገር ይሁን እንጂ የእኛን ጥፋት ተነስቶ ፌስቡክ ላይ መውጣት ይሄ ነውር ነው። ችግር ካለ ኑ እዚች ቁጭ ብለን እኔም ጥፋት ካለብን ልጆቼ ይቅር በሉኝ ብዬ ንስሐ ልግባ፣ ልስተካከል። እኛም ጋር ጠፋ ሰው ካለ ንስሐ እንስጠው፣ እናርመው በቃ እንጂ ተነስቶ የዚህ ደብር አስተዳዳሪ እንዲህ አደረጉ፣ እከሌ እንዲህ አደረጉ። እናቶች አባቶች፣ ይሄ መሆን የለበትም። ችግር ካለ ኑ ምከሩን፣ እንመካከር፣ እንወያይ፣ አብረን እንስራ። ለሁሉም አምላካችን እግዚአብሔር ይርዳን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጠዋት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ መላእክት በሰማይ የሚዘምሩልን እኛም የአዳም ልጆች እንዘምራለን፣ በሰማይ በምድር እንጠራሃለን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ ፍጥረታት ዘምሩ እልል በሉ። ሥላሴ እሰይ የምድር ፍጥረታት ዘምሩ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አምላክ ክብሬ ናቸውና ሁሌም ይመሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ ዝማሬ ምልታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አምላክ ክብሬ ናቸውና ሁሌም ይመሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴ አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ።
አመስግኑ ሥላሴን አመስግኑ የምድር ፍጥረታት ዘምሩ እልል በሉ። አባታችን ሆይ በሰማያት የምትኖር
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ምእመናኑን ባርክ። ጌታ ሆይ ሕዝብህን አድን፣ ርስትህን ምእመናኑን ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ተሰብስበ ጌታችን አምላካችን የኢየሱስ ክርስቶስ በማወቅ ባለማወቅ ይቅር በላቸው። ሥጋ መለኮት ስለሚባለው ሥጋው ባለፈ የማረት የመጣ የሚጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። የማይሰራ ኃጢአት እግዚአብሔር ይፍታ።
ምእመናን ሁላችሁ ወደ የቤታችሁ በሰላም ግቡ። አሁን እግዚአብሔር በረከቱን ጸጋውን ያደላቸው ጉዞ ወደ
ድንድም አላቦ ያው ተነግሯል። ሁላችሁ መታችሁ ተመዝገቡ። ሌላው አሁን እግዚአብሔር በረከቱን ጸጋውን ያድላችሁ። ቅድም የሰጣችሁት ብር 8500 ብር የነበረውን እናንተ ስጡ ተብላችሁ ሰጥታችሁ 12,150 ብር ሆኗል። እልል ብላችሁ ለራሳችሁ እግዚአብሔርን አመስግኑ። እግዚአብሔር ይስጥልን፣ በረከቱን ጸጋውን ያድልልን። እግዚአብሔር ከሁላችን ጋር ይሁን። አንድ መዝሙር ልጆቻችን ጋር እየዘመር ጸበል ትጠጣላችሁ ማለት ነው። ሁላችሁ በመረጋጋት። ሌላው አቡነ አረጋዊ ቅዱስ ቂርቆስ፣ አቡነ አረጋዊ ማክሰኞ፣ ቅዱስ ቂርቆስ ረቡዕ ጉባኤ አለ። መምህራን ይጋበዛሉ። ሁላችሁ መጣችሁ በረከቱ ተሳታፊ እንድትሆኑ በቤተ ክርስቲያናችን ስም ጥሪያችን እናስተላልፋለን። እግዚአብሔር ከሁላችን ጋር ይሁንልን። ሌላ ወጣቶች፣ ወንዶች ወጣቶች ይችን ሞንታርቦ ወደ parking ኡ ጋር ታደርሱ ነው። ወጣቶች ሞንታርቦዋን በህብረት እንወስዳለን ማለት ነው። መኪናው ላይ እንጭናለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ውድ
ከኔ ጋር አንድ መዝሙር እንዘምራለን። እግዚአብሔር ሓላዊናዩ ጓሳይናዩ፣ እግዚአብሔር ጓሳይናዩ ሓላዊናዩ፣ ኣብ በረኻ ኣብ ስደት፣ ኣብ በረኻ ኣብ ስደት ኣብ ዝኾነ ቦታ፣ ኣብ በረኻ ኣብ ስደት፣ ኣብ ስደት ኣብ ዝኾነ ቦታ ድኻምና ዝጸውር፣ ደምና ዝድምስስ፣ ፍጹም ከይንመውት ሕማምና ዝፍውስ፣ ትጉህ ጓሳና ፍጹም ዘይታኸስ፣ ምሳና ወፊሩ ምሳና ዝምለስ እግዚኣብሔር ሓላዊናዩ ጓሳይናዩ።
ውድ እህቶቼ፣ ወንድሞቼ፣ አባቶቼ፣ ውድ አባቶቼ፣ ወንድሞቼ፣ በዚህ ቀረን ያለ ህዝብ አባቶች፣ እናቶች፣ እህቶች፣ እናቶች፣ ወንድሞች በጣም ነው እስከዚህ ሰዓት ላደረሰን በቸርነቱ በሰላም አውሎንና በሰላም ያሳደረን
እግዚኣብሔር ሓላዊናዩ ጓሳይናዩ። ኣብ በረኻ ኣብ ስደት ኣብ ዝኾነ ቦታ፣ ኣብ በረኻ ኣብ ስደት፣
ሰላም ያውለን፣ ሰላም ያውለን። አመሰግናለሁ።
ኣብ በረኻ ኣብ ስደት።
በጣም
እስኪ ንዘክሮ።
ወጣቶች፣ ወጣቶች ሞንታርቦን አግዙ። ወጣት ወንዶች ወጣቶች ሞንታርቦን አግዙ።
እስኪ ንዘክሮ ዘሕለፍናዮ ህይወት፣ ተስፋና ኣኺሉ